የሆኑ ሰዎች ያገኙ ከፖርቹጋል የመጡ couple ኦች ናቸው እና 45 years in marriage ነው ያሉኝ። Really? Yeah, what is the secret አልኩኝ። ባልየው ምን አለ? "Don't marry" አለ። እኔ ደግሞ ለመለመንም አይመችም፣ ስሜም ማንያዘዋል ነው። ከፈለግሽ ሂጂ ብያታለሁ። እግዚአብሔር መለኮታዊ ጣልቃ ገብነት ከሌለ በስተቀር ሰውን አላምንም። ሰው ከባድ ነው። ብር ከሌለ ይሄን እያየ ከሆነ በምታየው ስልክ የሆነ ነገር መማር ትችላለህ። ችግሩ ግን አላዋቂ ከሆንክ ምንም ማድረግ አይቻልም። ፍቅር ይዞኝ አያውቅም እውነት ለማለት በስመ አብ ከባድ ነው እኔን ፍቅር ያዘኝ ማለት።
ታለቅሳለህ። እንኳን ደህና መጣ ማኔ። Thank you.
እንኳን ደህና ቆያችሁ ኪራ፣ ደስ ይላል።
በሜዳ ትላለህ ተገናኝተናል።
ስዊች አረከው ገለበትከው። That's good። እኔ ሁለቴ ጋብዤ ነበር፣ አንተ ደግሞ ጋብዝከኝ።
ግድ ይላል። I think የመጀመሪያ ፖድካስታችን ነው። Yeah, አዲስ አበባ ላይ ምናልባት ከ3 ዓመት በኋላ by the way ፖድካስት ስንጀምር አሁን ለእንትን ሳይሆን ምናልባት 3 ዓመት ምናምን በፊት አይደል? ወቸ ጉድ ሳይሆን ጉጉቶች አሁን ቀዝቀዝ ብሏል። ጉጉቶች ነበረ maybe የጀመሩት የዛን ሰዓት፣ ግን ያው situation ኑ አልተመቸም። We back ትላለህ።
We back.
ተመልሰናል።
ገዳለኝ የለኝ የሚለው እስኪ እናያለን።
እስኪ እናያለን።
አልጎሪዝሙ እንደማያሳፍረን ተስፋ እናደርጋለን።
We'll see ትላለህ። Hopefully አያሳፍረንም። እንዴት ነህ ማኔ?
እግዚአብሔር ይመስገን በጣም ደህና።
ሰላም ተስማምተዋል፣ አምሮብሃል።
አደለ?
Yeah. አገባህ እንዴ?
ክብሩ ይስፋለት ለመድኃኒዓለም። አገባ እንዴ?
Why that ግን ሰዎች አማረብህ አገባህ የሚሉት ለምን?
ትዳር የራሱ የሆነ ምቾት የሚሰጥ ነገር አለው። I mean እውነተኛ ከሆነ ውስጥን ልታሳርፈው ትችላለች። ቤት ትበላለህ፣ ገብተዋል፣ conversation ይኖራል። Sometimes ከጎን የሆነ ሰው ተኝቶ አይዞ በርታ ኪራ የሚል ሰው I can imagine sometimes። ለምሳሌ ኮሜዲያን እሸቱ ወዳጄ አይደል?
Yeah.
የሜላትና የሱ combination ለምሳሌ I can only imagine፣ ገብተዋል። ለእኔ የማይነግረውን፣ ለሸዋንግዛው የማይነግረውን፣ ለቲዩ የማይነግረውን ለእሷ የሚነግራት ነገር አለ።
100%.
You know what I'm saying?
Yes.
So ምንድን ነው ያለው? አንተ የምታቀኝ ታጥቄ እሷ የምታቀኝ አውልቄ ብሏል ቴዎድሮስ ማለት ነው።
Yeah, እውነት ነው።
So like ሴቶች የሚገርሙ ፍጥረቶች ናቸው።
So it's true ማለት ነው።
እ?
It's true ማለት ነው። ያምርብሃል።
Sometimes ደግሞ ላቃጥልም ይሄ ልጅ ካገባ በኋላ ነው ህይወቱ ገደል የገባው ሊባልም ይችላል። ትክክል ካለ Friction ሲኖረው you see, like አንተ የምትፈልገው ነገር አለ፣ እሷ የምትፈልገው ነገር አለ።
How's that ግን?
ስለዚህ አንተ ወደዚህ የሄድክ እሷ ወደዚህ ከሄደች ጭቅጨቃ ሊኖር ነው ማለት ነው። Imagine ግን አብራችሁ ወደሆነ አቅጣጫ መሄድ ብትችሉ፣ you know what I'm saying, like ላትስማሙ ትችላላችሁ። ይሄ ነው የኔ value እሴት፣ የኔ purpose፣ የአንቺ ምንድን ነው? እንደዚህ እንደዚህ፣ እኔ ይሄን ጠለዋለሁ፣ አንቺ ይሄን ጣዩ፣ ስለዚህ የጋራ ይኑረን። You see, so እኔ ስደክም ታበረትኛለሽ፣ አንቺ ሰው እያለ አብሮ ሊቀጥል ይችላል። I mean physical aspect ኡ ማለት ነው። ትዳር ግን የራሱ ደግሞ spiritual aspect ደግሞ አለው። ገብቶሃል?
Tell us.
ብዙ ጊዜ ትዳር እንደ ቢዝነስ አይቶ ምን ጥቅም አገኛለሁ ብለህ ከገባ በጣም ከባድ ነው። ሰዎች ነንና ሁሌ ጥቅም እናያለን። ምን እንደው የምጠቀመው፣ ምን ነው የምጎዳው እንላለን። ግን much of it spiritual ነው። ገብቶሃል? አንድ አባት interview አድርጌ ምን አሉ? ትዳር እኮ ሰማዕትነት ነው አሉ። ባዕዱን ዘመድ ያደርጋል። ለሚስትህ ለልጆች ለመክፈል ነው የምትሄደው። እንደዚህ ያለ ትዳር ውስጥ መስጠት በራሱ ጸጋ ስላለው ጥቅም አለው። አለበለዚያ ግን ካልተግባባ፣ በተለይ communication ከሌለ፣ አየዋት፣ ወደድኳት፣ ተመቸችኝ፣ ስለዚህ እንገባለን፣ እንተኛለን፣ ከዛ ይወለዳል፣ ይቀጥላል። ግን there should be obnoxious amount of conversation፣ ንግግር፣ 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 ንግግር። ምንድን ነው የምትፈልገው? ምንድን ነው የምጠላው? እስቲ ብዙ ጊዜ እኔ ሰዎችን coach ስለማደርግ ባልሽ ምንድን ነው የምፈልገው ስላት እኔ ራሱ እሱ አይደል ግራ የገባኝ ትላለች። ይሄን ሁሉ ዓመት ኖራ ባሏ ምን እንደሚፈልግ ካላወቀች ጥፋቱ የእሷ ነው።
Self centered ስለምንሆን ነው ወይስ አይገባንም? የምር ማለት ሁሉም የኔ ለምን አልሆነልኝም ስለሚል ነው ወይስ ደግሞ literally ስትገባ ትደነዝዛለህ?
We don't know እሱ አንድ ነው። እሱ አንድ ነው። ሁለት የሰውን nature understand አናደርግም። የእይታ ጉዳይ አለ። አሁን እኔ ከዚህ ጋር ሳይ እዛ ጋር መጋረጃ ይታየኛል፣ እዛ ጋር እሷ ትታየኛለች፣ አንተ አይታይም። የሰው ልጅ መኪናም ሲነዳ ግማሹን ነው የሚያየው፣ ኋላውን አያይም። So በጣም ስትበስል ከራስህ ትወጣና እሱ ግን ምንድን ነው የሚያስበው? እሱ ነገሮችን እንዴት ያያል? እሱ ኑሮ እንዴት ያያል? እኔ ወንድ አይደለሁም፣ እሱ ወንድ ነው። እኔ ይሄ ስራ የለኝም፣ እሱ ይሄን ስራ ይሰራል። ስለዚህ እንደሷ ለማሰብ በእሷ ጫማ መቆም ስትጀምር ነገሮቹም እየቀለሉ ይመጣሉ። አብዛኞቻችን እንዲህ አናደርግም። እኔ ለምሳሌ ሰራተኛ ቀጥሬ በጣም እታገል ነበር። እንዴት እንደኔ አያስቡም እያልኩኝ እያልኩኝ እና ከብዙ ልፋትና ድካም በኋላ ሰራተኞቼ እንደኔ እንደማያስቡ ገባኝ። ምክንያቱም ድርጅቴ ጥሩ ሆኖ ሲለቁ ያለው እንዲህ ምን ሆነው ነው ስል ለካ እነሱ እኔን አይደለም፣ እኔ የማየውን አያዩም።
ማየት አይችሉም።
የእኔ purpose ለእነሱ አይደለም። የእኔ ልቦና እንደነሱ ስላልሆነ ብልህ ከሆንኩኝ በእነሱ level ወርጄ እነሱ በሚገባቸው መንገድ communicate ማድረግ መቻል አለብኝ ማለት ነው።
Definitely Great leader የሚባለው እሱ ውስጥ የሚታየውን picture ለሚሰሩት ሰዎች ማሳየት የሚችል ነው።
በሚገባቸው መንገድ።
በሚገባቸው ቋንቋ ማለት ነው።
አዎ፣ ለሞኝ በልኩ ንገረው አይደል ጠቢቡ ሰለሞን የሚለው?
Course.
እኛ በራሳችን እውቀት ፊዚክስ እናደርገዋለን። ገብቶሃል? ስለዚህ አሁን ለምሳሌ ሴትና ወንድ ብትመለከት ብዙ ጊዜ አንተም ስታወራ ሰምቻለሁ፣ we're different፣ የተለያየን ሰዎች ነን። በቃ እኔ እናንተ ቁጭ ብለን አሁን እዚህ ጋር 2 ሰዓት ብናወራ የምናወራውና ሴቶች ቁጭ ብሎ ቢያወሩ በጣም ይገርማል የሚወራው ነገር። ስለዚህ
Even motivational speech is different እኮ አይደል ማለት ለሴትና ለወንድ።
Of course. አዎ፣ ሴትን ስታወራ ወንድ ስታወራ ለማን እንደምታወራ ማወቅ መቻል አለብህ። ደግሞ የትዳር relationship ብዙ ጊዜ በቃ የኔ ናት፣ እኔ ልትረዳኝ ይገባል፣ እየወደድኳት ቤተሰቦቼን ጥዬ እንትን አርቄ ርቄ ርቄ እንላለን።
መነሻው positive ነው።
Expectation አለን። አሁን ገብቷል። መንገድ ላይ እነሱ ምንም ነገር ቢል ምንም አትልም ጓደኛ፣ እሷ ግን አብሬ
ስንት ዋጋ ከፍዬ።
Yes, expectation አለ እና እሱን lower ማድረግ መቻል አለብህ። እና I think it's one of rare thing እዚህ ዓለም ላይ ካለው ነገር የትዳር ስኬት ነው። You can be በቢዝነስ ስኬታማ ልትሆን ትችላለህ፣ በትምህርት ልትሆን ትችላለህ፣ በስራ በምናምን በምናምን፣ ግን one of rare ትዳርና በልጁ ስኬታማ የሆነ ሰው እግዚአብሔር የባረከው ነው። እኔ ይሄን ሁሉ ጊዜ እላለሁ፣ ሀብትና ንብረት ከአባቶች ዘንድ ይወረሳል፣ መልካም ሚስት ግን ከእግዚአብሔር ዘንድ ናት ይላል። ገብቶሃል? አንተ ጎበዝ ስለሆንክ፣ ይህ አእምሮ ስለተረዳ፣ ብር ስላለ አይደለም።
I know. 100%.
እግዚአብሔር ያጣመረውን እንግዲህ ሰው አይለየው ነው የሚለው። አሁን ትዳር በጣም የሚለያየው እግዚአብሔር የለበትም። ዝም ብሎ በሆነ አጋጣሚ ትገናኛለህ። Check ሳታደርገው ጠይቀው እግዚአብሔር ለእኔ ያልካት ነች እርግጠኛ ነህ ብለህ confirm አድርገህ የምትገባበት ትዳር fail አያደርግም ብዙ ጊዜ። ለምን? እሱ ነው ያጣመረው። ግን ዝም ብለህ በራስህ desire ና ከንቱ ምኞት ሚስት ያስፈልገኛል፣ አልጋ የምታነጥፍልኝ፣ ምግብ የምትሰራልኝ፣ ልጅ የምታሳድግልኝ ካልክ እሱ ሰራተኛ ነው እየፈለግክ ያለው። ሚስት ግን ስትል someone የምትሞትለት፣ someone የምትደክምለት፣ someone ያንተ አካል የሆነው፣ not soul level, spirit level, not spirit level, body level አንድ ናችሁ ማለት ነው። ከእሷ የምትደብቀው ምንም ነገር የለም። እዚህ ምድር ላይ እስካላችሁ ድረስ share የምታደርጉት consciousness፣ motivation፣ እሴት not necessarily the same ላይሆን ይችላል፣ ግን ትጋራዋለህ። እና to this level ከሆነ why not?
Nice. So ሁለት ነገር ማለት ቢኖርብህ ምናልባት አላገባህም ብዬ አስባለሁ።
እሺ።
ካልደበከን፣ ደብቃት ካልሆነ።
አላገባሁም። Single, single.
So እንመጣበታለን እሱ ላይ። So ሁለት ነገር በል ብትባል፣ ማለት በአንተ እውቀት ልክ፣ ባነበብከው፣ በሰማኸው፣ coach በምታደርጋቸው ልክ ሁለት ነገር ሰዎች እኒህ ሊኖራቸው ይገባል relationship ኣቸው ላይ፣ ህግ ማውጣት ሳይሆን ከገባህ ተነስተህ ወይም ደግሞ አብዛኞቹ ሰዎች fail ከሚያደርጉበት ተነስተህ።
First of all ሰውየው do they know what they want in life? Do they know?
Good question.
ለምሳሌ በ15 ዓመት የምትፈልገውና በ20 ዓመት የምትፈልገው ይለያያል። በ25 ዓመት የምትፈልገውና በ30 ዓመት የምትፈልገው ይለያያል። መጀመሪያ አንተ ምን እንደምትፈልግ ማወቅ መቻል አለብህ።
It takes long time፣ ረጅም ሰዓት ነው የፈጀው እሱ።
Be smart, read books፣ ሂድና ያገቡ ሰዎችን አውራቸው። ባለፈው ሀይሌ ሪዞርት የሆኑ ሰዎች ያገኙ ከፖርቹጋል የመጡ couple ኦች ናቸው እና 45 years in marriage ነው ያሉኝ። Really? Yeah, what is the secret አልኩኝ። ባልየው ምን አለ? Don't marry አለ። ገብቶሃል?
Why?
Don't, yeah፣ እኔ ለምን አልኩኝ።
አግብቶ
ወንድ ከሆንክ አለ በጣም መረዳት አለብህ፣ ኑሮን ማወቅ አለብህ፣ ስራ ያስፈልጋል አለኝ። በስንት ዓመት ላግባሽ ስለው it depends on your job አለኝ። ምንድን ነው የምትሰራው ስለኝ restauranteur ነኝ፣ podcaster ነኝ፣ therapist ነኝ፣ ስልጠና ነኝ ስል you don't have time to marry አለችኝ እሷ ማለት ነው። You don't have to፣ መቼም አታገባም አንተ፣ time የለም አለችኝ።
Yeah, true.
ገብቷል። ስለዚህ ወንዶች ደግሞ አልበሰልንም፣ አንረዳም። ሴቶች ካየ ራቅ አድርገው ያስባሉ። ይሄ ሰውዬ ይሆነኛል አይሆነኝምን አስቀድመው ይለያሉ። አንተ ግን አትለየውም። ገብቶሃል። ከሚስት ምን እንደሚጠበቅ አትለየውም። ወንዱ ላይ ነው ብዙ ጫና የሚመጣው። ስለዚህ ሰውየው መጀመሪያ ምን እንደሚወድ ቢያቅ፣ ምን እንደሚፈልግ ቢያቅ፣ አላማውን ቢያቅ። እኔ አሁን ስራዬን ጨርሼ ማታ ስገባ ሚስቴ የምታወራኝ ነገር፣ የምትከፍተው ሚዲያ፣ የምታነበው ነገር፣ ስራዋ እኔን የሚያስደስት ቢሆን ምንኛ የታደልኩ ሰው ነኝ። ገብቶሃል? እኔ ቤቴ ስገባ የማይሆን ሙዚቃ ከፍታ ከጠበቀች ቀኔን ደረመሰችው ማለት ነው። You see?
True, I understand. Compatibility ማለት ነው።
Compatibility first of all ግን I have to know እኔ ማን እንደሆንኩኝ መጀመሪያ ድብን አድርጌ አውቃለሁኝ ማለት ነው። ሁለተኛው ደግሞ ከዛ ከእሷ ጋር አብረን የምንገነባው ነገር ምንድን ነው? There should be properly ልጅቱ coachable መሆን አለባት፣ እኔም coachable መሆን አለብኝ። Coachable ማለት ማለት ነው ሰው ናት። Every ነገሯ perfect አይደለም።
እኔም ሰው ነኝ። Every ነገር perfect አይደለም። Is there conversation? ሁል ጊዜ እኔ ሳደግ እናትና አባቴ ሲጋጩ እንጂ ሲመካከሩ ሲወያዩ አላየውም። ብዙ ቤት ውስጥም ነገር የለም፣ ውይይት የለም። ቁጭ ብለን ማውራት እንችላለን። የሆነ ቀን አባት ሰክሮ ይመጣል፣ እናት ፈርታ በቃ መጠየቅ እንኳ አትጠይቆ ምን ሆነ ነው ባሌ ይጠጣ ችግር የለውም you can accept him፣ ግን ምን happen አድርጎበት ነው፣ ልጅነቱ ምን ይመስላል? ብዙ ደንበኞች የመጡና ችግራቸውን ነግረው ነግረውኝ ባሌ ይሄን አያውቅም፣ ሚስቴ ይሄን አታውቅም ይላሉ ማለት ነው። There should be great amount of communication.
ለመለወጥ ዝግጁ መሆን። ለመለወጥ።
ለመለወጥ ዝግጁ መሆን፣ ከተተማመኑ ለመለወጥ። አየህ አሁን coachable ስለምን ማለት ነው? Truth at any cost። ብዙ ጊዜ አንወድም። በቃ አንተ መጥተህ ማን ያዘዋል ብለህ ችግሬን ስትነግረኝ አልፈልገውም።
Of course.
እኔም መጥቼ ችግር አናድግም ማለት ነው። Together we have to grow. Grow ለማድረግ ደግሞ a lot of conversation ያስፈልጋል። ገብቷል። Conversation ኑ ላይ ራሱ ደግሞ ሚስትህን እንዴት ብታወራት ልትሰማ እንደምትችል ማወቅ መቻል አለብን። ገባ? አንተም ደግሞ ድክመትን፣ የምትወደውን ምግብ፣ የምትወደውን መጽሐፍ፣ የምትወደውን ሚዲያ፣ የምትወደውን ቢዝነስ፣ የምትወደውን ነገር extremely communicate ማድረግ አለብን። Extremely to the point ማለት ነው። ለምሳሌ ከአንተ ጋር ፖድካስት ነኝ ያለሁት አይደለ? ፖድካስት እያለው እንዳትደውይልኝ ካልኳት አትደውልልኝም። ግን ፖድካስት ሆኜ ግን text ካረግሽልኝ it's very important ነው ካልሽኝ ፖድካስቱን ጥየው ራሱ ልሄድ እችላለሁ። If you text me very important ነው ብለሽ ማለት ነው። ታግታ ሊሆን ይችላል። We need to have የራሳችን way of communication አብረን የምናደርገው ማለት ነው። ገብቶሃል? ሌላኛው ነገር ግን ድክመት አለበት። በቃ ባላችን ሚስታችን we need to be empathetic መሆን መቻል አለብን። ገብቶሃል? አንዲት ሴት ምን አለችኝ? አንተ ራስን በሴት ብታገኝ ታገባለህ ወይ?
That is a good question.
Yeah.
True.
አገባለሁ። አንተ ነው የጠየቀኝ እንዴ?
I think we discussed it outside ነገር።
አንተ ነው የጠየቀኝ።
ከፖድካስት ውጭ መሰለኝ ያወራነው።
Exactly። አንተ ፖድካስት ላይ የጠየቀኝ። Yes። ለምን ብዙ ጊዜ ስታገባ ድክመቷ ድክመት ነው፣ አየህ፣ ህመሟ ህመም ነው፣ ደስታዋ ደስታ ነው። እኔ በራሴ በብቻ ያለፍኳቸው ብዙ ውጣ ውረዶች አሉ። አሁን ቅድም ወደ አንተ ጋር ስመጣ በዚህ በጎሮ በኩል በቃሊቲ በምን አድርጎ ነው የመጣው። ይሄ በድህነት የተመላለስኩበት ጊዜ ነው። ርቦኝ እዚህ ጋር ምግብ መብላት አምሮኝ ያልበላባቸው መንገዶች አሁን አስፋልት ተሰርቶ ምናምን ሳይ እግዚአብሔርን እያመሰገንኩት ስለመለወጤ እና እዚህ ሰፈር ብዙ life አሳልፌያለሁ። Imagine እዚህ ሰፈር እንደ እኔ ብዙ ስቃይ ያሳለፈች ልጅ ጋር ግን ብንገናኝ፣ በልጅነት trauma ውስጥ ያለች ልጅ ጋር ብንገናኝ፣ so ለእሷ ያለኝ ነገር አዘኔታ ነው። ምክንያቱም ራሴን ቆርጬ አልጥለውም። ሳጠፋ አነሳዋለሁ፣ ስወድቅ አይዞህ እለዋለሁ። ስህተቴን ኃጢአቴን ሁሉን ነገር ተሸክሜ አይደል የምኖረው። Imagine ልክ እንደዛ ደግሞ አንድ ሴት ልክ ከአዳም ውስጥ አይደል የወጣችው ሔዋን፣ ልክ ከእኔ ውስጥ የወጣች አንድ ሴት ደግሞ ብታገኝ፣ so there should be judge ማድረግ ሳይሆን ማዘን፣ አየህ፣ መረዳት ቢሆን።
መንገዱን ስለሄድከው ከማንም በላይ ትረዳታለህ አይደለም? የ empathy ርህራሄው ይኖርሃል። Definitely ተጉዘኸዋል።
በጣም።
የራበው ሰው የራበውን አይንቅም መቼም ታሞ ካልሆነ በስተቀር አይደል? እና ደግሞ እንደሚያልፈውም ያውቃል።
Of course.
ምክንያቱም እሱ አልፎታል። So ያ ስሜት ይሰማሃል usually ሰዎች struggle ሲያደርጉ ስታይ፣ አንተ የቆምክበት ቦታ ትላንት የነበርክበት ቦታ ሆነው ሲፍጨረጨሩ or ከአንተ እንዴት ላርግ ምናምን ብለው ሲጠይቁ you know it አይደል እንደሚያልፉት፣ እነሱ ነው የማይረዱት እንጂ አንተ ግን ይገባሃል አይደል?
በጣም። በጣም ነው። ረሃብን I know for example ከሁሉም ቆሻሻው ነገር ረሃብ ነው። People ልብስ ሊያጣ ይችላል። ረሃብ is like I have seen it. It's a very painful ነገር።
Literally ረሃብ?
በጣም።
ምግብ ምንም ለመብላት seriously?
Yeah, በጣም ረሃብ is like Exactly, ብር
ምንም ብር ሳይኖርህ ነው ወይ what? ዩኒቨርሲቲ እያለህ?
ከዩኒቨርሲቲ ከወጣሁ፣ ዩኒቨርሲቲማ ምግብ አለ ኢትዮጵያ። ከዩኒቨርሲቲ ከወጣሁ በኋላ በልጅነቴ I have seen ረሃብን። It's like the worst thing, I mean hard ማለት test ያደርግሃል። ገብቶሃል? የጾም ወቅት ነው። አንዳንዴ ጾመ ከቤተክርስቲያን ወጥተህ ምግብ አለመብላት pain ኑ ልነግርህ አልችልም። I mean like ምግብ ኖሮ እኮ አንዳንዴ እኮ አትበላውም።
አትበላውም።
ግን አሁን ምግብ ኖሮ መራብና ምግብ ሳይኖር መራብ ይለያያል።
Choice መርጠህ ነው ማትበላው።
You see? በቃ the most difficult thing ያ ነው።
Choice አለመኖር።
Yeah, like there is no food፣ ምግብ የለም። ስነ ስርዓት ያስይዛል። እኔ የቀበጥኩ ሰው አይደለም። እኔ ምግብ ብታመጣልኝ እበላለሁ። ላይጣፍጥ ምናምን ይችላል፣ ግን አልቀብጥም። ምግብ ላይ comment አላደርግም። 'Cause I have seen ረሃብ ምን እንደሆነ ድብን አድርጌ ስላየው።
ግን አንዳንዴ strong reason ነው ብለህ አታስብም? እዛ ታች መውደቅ አይደል? ከማንም በላይ ደፋር እንድትሆን አያደርግም?
Of course. I'm not afraid of anything። ምን ያስፈራል ብትለኝ ጎዳና ላይ መኖር፣ መቸገር፣ ረሃብ እኮ በቃ የመጨረሻው ነገር እኮ።
I've seen the worst ብለህ።
I'm not afraid of anything basically። ተረዳይ?
ለ reason ነው የሚሆነው፣ ያስተምርሃል። ገብቶሃል? ጾሙ እኮ የተዘጋጀው ለዛ ነው። Tough ሲሆን spiritual energy ይመጣል ማለት ነው። የሰው ልጅ በምግብና ምናምን ብቻ አይደለም የሚኖረው። ያ የተደበቀው ከበስተጀርባ ያለው የአምላክ spirit መውጣት ይጀምራል ማለት ነው። So it makes
የስጋ color እየደከመ ሲሄድ ያኛው
የመንፈስ እያደገ ይመጣል። አሁን እኛ መብላት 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 ላይ ነው ያለነው። በቃ እሱ energy ብቻ ያለ ይመስለናል። You know what I'm saying? ግን there is spiritual power አለ። ያን power access ለማድረግ hardship ያስፈልጋል። መከራ፣ ስቃይ፣ መራብ፣ መጠማት፣ መጠላት፣ መውደቅ ያስፈልጋል። አለበለዚያ አትማርማ።
So it's okay ማለት ነው። አንዳንዴ አይደል? ህይወት ካመጣብህ መራብ፣ መጠማት፣ መቸገር፣ የታክሲ ማጣት፣ በኪራይ የምትከፍለው ማጣት፣ ሱሪ አለመቀየር፣ ሸሚዝ አለመቀየር it's fine አይደል?
It's very, very okay. It's fine። ግን fine ያልሆነ ምንድን ነው? ህልም ከሌለ ነው። ዝም ብለህ ከተራብክ ያሳዝናል። ዝም ብለህ ሸሚዝ ከሌለ ያሳዝናል። ዝም ብለህ ከተተቸ ያሳዝናል። እሱ እኮ በጣም ነው የሚያሳዝነው። ድሃ መሆን is okay፣ ብር አለመያዝ is okay፣ መጠላት is okay። አላማ አለመያዝ is not okay bro። በቁም እየሞትኩ ነው። ለምን የዓለማችን ቁጥር አንድ ቢሊዮነር ሰው አትሆንም? ህልም ከሌለ አንተ በቁም የሞትኩ ሰው ነህ።
Do you trust yourself ነበረ ግን ማለት ራስህን ታምነው ነበረ? በዛ ተቸግረህ ግን እንደሚያልፍልህ ታምን ነበር?
Exactly.
የምር ምን እንደምትለው ለራስህ? I mean, like reality አንዳንዴ reality እየመጣ Reality ይመጣል።
Kick ያደርጋል። Yeah.
You don't have nothing። ከዛ ደግሞ የሆነ ውስጥ ደግሞ ፍላጎት አለ። ብዙ ሰዎች ማስታረቅ የሚከብዳቸው እሱ መሰለኝ አይደል?
I was very very ልዩ ሰው እንደሆንኩኝ አንድ
አንዳንዴ ግን ሞኝ መሆን ጥሩ ነው የሆነ
አይደለም። እኔ የመጨረሻ ልዩ ሰው እንደሆንኩኝ አውቃለሁ። በህይወቴ አንድም ቀን ራሴን mediocre አድርጌ አስቤ አላውቅም። ወደኋላ ሄደ ከአንደኛ class፣ ሁለተኛ፣ ሶስተኛ class ሰፈር ያሉ ሰዎችን ብጠይቃቸው I have never considered myself as mediocre person።
ግን ቆይ ማኔ፣ አንዳንዴ delusional መሆን ጥሩ ነው የሚባለው ይሄ ነው ማለት ነው አይደል?
Delusion እኮ አይደለም።
አይ፣ ልልህ የፈለግኩት አሁን reality አለ፣ የራበህ ነው፣ ግን ያንን reality skip ለማድረግ አንዳንዴ
Holy Spirit መንፈስ ቅዱስ ከበስተጀርባ ሁል ጊዜ ይነግራል። ሁል ጊዜ አናደምጥም እንጂ እያንዳንዱ ችግር ውስጥ ጥሩ የሆነ ነገር እንዳለ መንፈስ ቅዱስ ይነግራል። ስታለቅስ ነው የምትጎዳው። መቼ እንደቀየር ታውቃለህ? ቆሜ why is this all happening? ለምንድን ነው? Why? I question why። ማማረር አቁሜ፣ እየየየ ማለት አቁሜ፣ why this happens? There is a big purpose አለ። Imagine እኔ ስንት ሰው እንዳነቃቃው፣ ስንት ሰው coach እንዳደረኩ፣ ስንት retreat እንዳዘጋጀው፣ ስንት ፖድካስት ላይ እንደቀረብኩ፣ ለስንት ሰው ተርቤያለሁ ብዬ ማውራቴ ስንት ሰው relate እንደሚያደርገኝ ታውቃለህ? በዚህ ሰዓት አሁን ከተማ ውስጥ የሚራቡ ብዙ ሰዎች አሉ።
100%.
ሳልራብ ባወራ አይገባቸውም። ዝም ብሎ ነው ይላል፣ ተመችቶት ነው ይላል። ግን አይደለም። ተርቤ አይቼዋለሁ፣ አልፏል። እኔን ያሳለፈኝ አምላክ አንተንም ያሳልፈሃል። ገባኝ። በቃ ሲገባክ እግዚአብሔር አምላክ ደግሞ አያስተምርህ። ረሃብን አለፍኩ አይደል? በረሃብ አይፈትንም፣ በሌላ ነገር ሊፈትን የሚችል ወይ በፍቅር ሊፈትን ይችላል። እሱን ካለፍክ ወይ በፍቅር ሊፈትን ይችላል። ግን መጀመሪያ class ኧን እለፋት። ሶስተኛ class ከወደቅ አሁንም ሶስተኛ class አንድ አይነት ረሃብ ረሃብ ይመጣል። You know what I'm saying? እኔ አሁን ሬስቶራንት አለኝ፣ ከተማዋን እመግባለሁ፣ ሰራተኞቼን እመግባለሁ። ከየት? ከመራብ ወጥቼ ማለት ነው። አሁን ማወራ የሩቅ
Story I know you, by the way. We know each other እኮ።
Exactly.
ተምረናል አንድ ዩኒቨርሲቲ።
You see this it ለምን ተምሬያለሁ ማለት ነው። በቃ የሰው ልጅ ማለት ከመብላትና ከመጠጣት ያለፈ ነው። በሌላ ነገር ልፈተን እችላለሁ። ነገሩ ግን ምንድን ነው? እያንዳንዱ ሰው ቆም ብሎ በልቡ የእግዚአብሔርን ድምፅ ቢያደምጥ የሚገርም energy አለ።
What I like ምን ደስ እንዳለኝ ታውቃለህ ስትል በተመሳሳይ ፈተና አትፈተንም። እኔም that's what I feel አሁን ላይ every time you win አንድ ፈተና new new ነህ አንተም ልክ እንደማንም ሰው አንተም አዲስ ዋል ከዛ ደግሞ fight አድርገህ ታልፋል። ከዛ new ነው ደግሞ እና በለመድካት አትፈተንም፣ በቻልካት
አይቀርም ፈተናው አይቀርም። Guys, there is no ፈተና ሁሌ እኔ እንዲሁም አሁን ሁሉ ነገር አሪፍ ሲሆን እደነግጣለሁ።
Me too.
ሁሉም ነገር
Me too, literally. Smooth ሲሆን okay, so what is next?
Exact life ሊያጠቃኝ ነው አዘናግቶ ቀስ ብሎ ተመችቶ ያለ ብልጭ ያደርግልሃል። It's always to check what if this happen, this happen, this ቤቱ ጋር ሊመጣ ነው ብለህ ተዘጋጅተህ መጠበቅ አለብህ። መጽሐፍ ቅዱስ ላይ ተዘጋጅታችሁ ጠብቁ፣ ሌባ በየትኛው ሰዓት እንደሚመጣ ባለቤቱ ቢያውቅ ነቅቶ በጠበቀ። ይመጣብሃል እና አንተ እንደዚህ ብቻ የምትነዳ ከሆነ ከኋላ ሊመጣብህ ይችላል። You have to look back, side, up, down፣ በሁሉም አቅጣጫ የተዘጋጀ መሆን መቻል አለብህ። ስለዚህ delusional ሳይሆን የሰው ልጅ ውስጥ መንፈስ ቅዱስ አለ ማለት ሰው ይኸውልህ ምድርን እንዲህ መቀየር የሚችል ነው። ሰው ማለት እኔ ሁሌ ይገርመኛል። እኛ በትንሽ ነገር ስንቸገር እኔ ኢሎን ማስክ ምናምን ሳይ በቃ እኔ ግን ምን ነው የዞረብኝ ይላል። የቱ ጋ ነው የተቆለፈብኝ?
The human.
When they create something እግዚአብሔር ሆይ የቱ ጋር where is the missing link? ምንድን ነው እኔ እያሰብኩ እነሱ access ያደረጉት የሆነ ነገር አለ፣ ምንድን ነው እኔ ያላደረግኩት ብዬ እንዳስብ ያደርገኛል። So Holy Spirit at the back አለ። At the same time there is nothing as delusion. If you imagine it, imagine አረከው ማለት delusion አይደለም። አንድ ሰው አይኑን ጨፍኖ የሆነ ነገር ካየ ለሰው ሁሉ ቅዠት ሊሆን ይችላል፣ ለዛ ሰው ግን reality ነው።
ግን you be called delusional በሌሎች ሰዎች።
Exactly.
That is my point.
People call it delusional, but there is no ይሄን ካሜራ የፈጠረው ሰውዬ የዛሬ ወራት delusional ነበር።
Exactly.
ይሄን mic
የሆነ point ላይ delusional ተብለህ ታልፋለህ።
Exactly.
እሷን point ማለፍ አለ።
Whatever the mind can conceive it, it can achieve it.
Of course.
አእምሮ ካየው አለ ማለት ነው። በቃ ባይሆን አይታይም።
የሆነ ሰው create አድርጎታል። የሆነ ሰው create አድርጎታል።
Of course.
ደግሞ አንተም ትችላለህ ማለት 100%.
Of course. ግን
እኔ tough ኡ እንደውም imagination አይመስልም።
በጣም።
እንደውም tough ኡ እኮ imagine ማድረግ ሰው አሁን የሆነ ነገር ፖድካስት ይኖረኛል ብሎ imagine ማድረግ አይችልም።
በጣም። በጣም።
ካረገ እንደሚያገኘው ያውቃል brain ራሷ።
ትገለዋለች። የሰው ልጅ ከድህነት ጣራ ውስጥ ወጥ ማሰብ አይፈልግም።
ቀድመህ
ለሰከንድ አእምሮም ያጠቃዋል። ይገባ ብሎ ነው የሚመጣው።
That's why ምኞት ራሱ skill ነው።
በቃ ማለት ባለ ነገር ይገድባል። ይኸውልህ bro, like በ environment ኡ ልክ ካሰብክ አትቀይርም። You know what I'm saying? Like አብዛኛው ኢትዮጵያዊ ያያል። በቃ ምን አለችኝ፣ ደሞዜ ይህች ናት፣ ስራዬ ይህች ናት፣ ሀገሬ ይህች ናት፣ ልጆቼ ይህች ናቸው፣ የት ልሂድ ይላል። ከዛ አልፈህ መሄድ አለብህ። በልባችሁ መለወጥ ታደሱ ብሎ ቅዱስ ጳውሎስ ሲናገር you can actually አእምሮን ስትቀይረው ነው ሁኔታው የሚቀየረው። So that ከዓለም ጋር አይደለም ትግሉ፣ ከውስጥ ጋር ነው። ይመጣል እኮ፣ ብሩ ይመጣል፣ ሁኔታው ይመጣል፣ ካሜራው፣ ሁሉም ነገር ይመጣል። ካላሰብክ ግን አይመጣም። መምጣት አለብህ። Already አለ በህይወት አላየውም።
So ራስን ማሸነፍ ይቀላል ዓለምን ለማሸነፍ መሞከር ማለት። So when you win yourself, you win the world.
100%። ማንም ሰው ዓለምን አሸንፎ ራሱን ያሸነፈ አይተህ አታውቅም። ራሱን አሸንፎ ነው ዓለምን የሚያሸንፈው። Which is in the Bible says በስሜቱ ላይ የሚገዛ ከተማን ከሚገዛ ይበልጣል ይላል።
ይበልጣል። Exactly.
ተረዳኝ። It's all about inner game.
What is the turning point ግን ለማኒ turning point ምንድን ነው? ምክንያቱም እንዳልከኝ እንግዲህ በድህነት ነው environment፣ እንግዲህ ዩኒቨርሲቲ እኔም አንድ ግቢ ነው የተማርነው። Environment የተለየ እንትን shoot out እንድታደረግ የሚያደርግ አይደለም። So what is the turning point?
Turning point ብዙ ጊዜ አውርቼዋለሁ። ፍቅረኛ ጥላኝ ስትሄድ I started crush፣ በጣም ተጎዳው ውስጤ። በቃ ማለት ረሃብ አላስቆመኝም።
Most men by the way፣ ብዙ ወንዶች turning point ኣቸው relationship, especially at 24 ጀምሮ፣ 23, 24 እንደዛ አካባቢ ነው።
Relationship I was at that age, yeah.
Yeah, በጣም ከባድ ነው።
ሁለተኛ ዓመት ምናምን ሶስተኛ ዓመት ነበርኩ።
Transition ላይ የሆነ break up ስታደርግ ከልጅነት ወደ ወንድነት መሀል ላይ የምትሰበራት ከባድ ነች።
ያቺ ስብራት So was like crushed፣ እንዲህ ስብርብርብሬ ነው የወጣው ማለት ነው።
Yeah.
So ይሄ energy
Ego dead ማለት ነው። Ego dead.
Ego ዬ ምናምን ኩራቴ እዛ ግቢ መድረክ የሚመራው ዲጂው ምናምን በቃ ጠፋ። So ለመጀመሪያ ከእግዚአብሔር ጋር ያለኝ እምነት ጥያቄ ውስጥ ገባ። ቅድም እንዳልከው ማለት like wow, I thought የሆነ ቀን ስመረቅ life ይስተካከላል የሆነ ቀን ብዬ በቃ የለም ከዛሬ ዛሬ ትኖር ይሆን አለኝ አእምሮዬ። ስሜት የተሰባበረ በቃ ራሴን control አደረኩ። ልጅቱን ናፈኳት፣ አትናፍቀኝም፣ ወደድኳት፣ አትወደኝም፣ እሷ ሌላ ሰው ጠብሳለች። አእምሮዬ አጠቃኝ። Armor አላረኩትም። አየህ አሁን አእምሮዬ አሁን armor ተዘጋጅቻለሁ። Negative ነገር ቢወረውብኝ ኳ አድርጌ መተዋለሁ። ያኔ ገና አላውቅም ስሜት ምን እንደሆነ አላውቅም። ስሜቴ ስብርብርብር ወጣ። ከ dorm ኤ እስከ አርሴማ ቤተክርስቲያን መሄድ ማለት ከዚህ አርባ ምንጭ መሄድ ብሎ በቃ እንዴት ርቀቱ ማለት ነው። ጸሎት ቤተክርስቲያን
በጣም ቅርብ ነው ግን።
ወድቄው ለራሴ ነው በቃ አሁን ትንሽ ደስ ብሎኝ ከዛ ይጨንቀኛል። አሁን እዚህ ሰላም ሰምቶኝ ከዛ እዚህ ጋር ሰላም የለም ምናምን ይሄ በቃ እንዲህ እንዲህ roller coaster ውስጥ ገባው። እኔ ደግሞ ለመለመንም አይመችም። ስሜም ማን ይዘዋለሁ ከፈለግሽ ሂጂ ብያታለሁ። ገብቶሃል? ሄደህ እኮ እንደሌላ ሰው ልታለቅስ ትችላለህ። በቃ ወድጄሻለሁ። እኔ ትገለኛለህ እንጂ አልልም። ከመጣ መጣ፣ ካልመጣም ሂድ። I don't care፣ አልለምንም። ይሄ nature ኤ ነው። በቃ እኔ ማለት ነው መጥፎ ነገርም ሊሆን ይችላል። የፈለገ ጥቅም አንተ ጋር ለምን አይኖርም? If you want gone, Merry Christmas, ሂድ ነው የምልህ። እንዴት ብዬ ልለምናት? እንደዛም ትቼ ደግሞ ሊቀር አልቻለም። ልጅቱ ሌላ ጠብሳ፣ ልጁ እየመጣ ያዝገኛል ምናምን ተጨነቅኩኝ በቃ። እና እግዚአብሔር ጋር ነው መጥቼ ጠየኩት። ይኸውልህ በጣም ጨንቆኛል። ጥሩ ልጅ ነህ፣ እንደምትወደኝ አውቃለሁ። እዚህ ድረስ አምጥተኸኛል። ከዚህ በኋላ አልቻልኩም አለምን አድነኝ። የምታድነኝ ከሆነ እስክሞት ድረስ ልጆች ከዚህ ጭንቀት እንዲወጡ እረዳቸዋለሁ። ካላዳንከኝ ግን በዚህ 6 ወር ውስጥ የኔና ያንተ ግንኙነት ይሻክራል አልኩት እግዚአብሔር ማለት ነው።
Trust አድርገኸው ብለህ
በጣም በቃ እንዲህ እንደ ሰው ነው የነገርኩት። ህመሙ ነዋ እንዴ፣ ህመሙ እኮ ነው ማለት normal ጊዜማ አትሄድ ምንም ችግር የለም። ግን በቃ አስጠላኝ። ቤተክርስቲያን መሄድ ራሱ ይሄ የሚያስመስል ክርስቲያን መሆን አስጠላኝ። የዘመረ ሄዶ ምናምን የውሸት አለ አይደል? ግን እግዚአብሔርን የማያምን እችን እሷን የፈለግኩትን ያህል እንዴት ነው ክርስትና ያላዳነኝ? ምን አይ ማለት እንዴ ጾማለሁ፣ ቤተክርስቲያን ሄዳለሁ፣ አስቀድሳለሁ፣
Especially ደግሞ cheat አላረግ
አላረኩም፣ ክፉ አልሆንኩላትም።
Exactly.
በቃ ገብቶሃል?
እሱ Part ይጎዳል።
እያለቀሰች ረድቻታለሁ። I was a good man። አንተ ያለኝን ነገር በሙሉ ነው የሰጠዋት። I just give everything። ብቻዋን ስብከት ከፈለገች እሰብካት ነበር። የሆነ ነገር ቤተክርስቲያን ወስዳታለሁ፣ ጓደኞቿ ክለብ። I give everything፣ ሁሉም ነገር ሰጥቼ ነው ያላገኘዋት፣ which is to me proof like እኔ ተራ ሰው እንደሆንኩ፣ እንደማልወደድ፣ እንደማልፈቀር፣ ምናምንቴ እንደሆንኩኝ ማረጋገጫ ነበረ። በቃ ማለት that's like እዛ ጋር ይቆም ነበረ። So እግዚአብሔር ጋር ሄጄ I give you 6 months, in 6 months በዚህ መንገድ ናና አስተምረኝ አልልህም። ከፈለክ በዛፍም በትልም በወፍም በማንም አድርገህ አስተምረኝ። I'm open now። ይሄ class ገደል ይግባ አልኩት። ከዚህ ትንሿ ልብ ስብራት ያላዳነኝ class ምን ያደርግልኛል? እንደ የሀገር መሪ ሆኜ አንዲት ሴት የምትጫወትብኝ ከሆነ ምን አልፈልግም፣ ይቅርብኝ ትምህርቱ አልኩኝ። ገደል ይግባ። እንዴት አላስተማሩኝም ሲጀመር ማለት ነው እንዴ። ከዛ ላይ I started opening my eyes። አእምሮን ስትከፍት አየህ እግዚአብሔር ይልክልሃል። So I found መጽሐፎችን ማንበብ ጀመርኩኝ።
So it's true ማለት ነው pain is the learning curve የሚባለው አይደል?
እንዴ አሸናፊ እንዴት ትማራለህ?
Comfort ላይ አትማርም።
እንዴት አትማርም? አሸናፊ ታዬን አገኘሁት።
የአሸናፊ ታዬ by the way የእኛ ግቢ አስተማሪ ነበር፣ lecturer ነበር፣ አስታውሳለሁ።
አስተማሪ፣ የኔ department
አንዳንዴ free እንትኖች ይሰጥ ነበር።
የኔ department ሄዶ ነው ሁለት F አምጥቼ በእሳት በእንቅርት ላይ ጆሮ ደግፍ F ማላመጣ ሰው እኮ ነው። የእግዚአብሔር ነገር ሁለት F dynamics መጥቶብኝ ለማስተካከል ስገባ አገኘኋቸው አቶ አሸናፊ ታየ። አሼ እዛ ጋ ሲያይ ስለ አእምሮ ያወራል። የሆነ motivational ነገር ነው። ነፍስ ውስጥ ያለን ነገር ሰው ሲያወራ ትቅለው So I gave him attention።
Of course.
ከዛ ጥያቄ ጠየቅኩት። የሆነ ነገር አለ ማቆም ፈልጋለሁ ግን አላቆምኩም፣ እያስቸገረኝ ነው። አእምሮ እንዴት እንደሚሰራ ታውቃለህ አለኝ። እንዴት አልኩኝ እና አለኝና የሆነ የቱርማን ፍሊት ሞዴል ነበር ቦብ ፕሮክተር የሚያስተምሩ፣ ክብ አደረገ። እዚህ ጋር conscious mind፣ subconscious mind አብራራ። ምንም አልገባኝም ያወራው ነገር፣ ግን እዚህ ሰውዬ ጋር የሆነ ነገር አለ።
You feel it እኮ energy ነው የሚያወራው by the way።
ከዛ ቀስ እያልኩ እየመጣሁ ሳወራ ሳወራ ስልጠናውን ሶስት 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 ነገሩ በቀል ልጠግበው አልቻልኩም ማለት ነው። አየህ so የኔ እንደሆነ ገባኝ ማለት ነው። አንድ ነገር የአንተ መሆኑ የምታውቀው አይሰለችም። አንብቤ አንብቤ አይሰለችኝም። ሰምቼ ሰምቼ አይሰለችኝም። ተምሬ ተምሬ አይሰለችኝም። አውርቼ አውርቼ አይሰለችኝም። አሰልጥኜ አሰልጥኜ አይሰለችኝም። So እግዚአብሔር በቃል ኪዳኑ መሰረት ተገኘ። በአጭር ጊዜ ውስጥ እሷን ረሳኋት። እሷን እኮ የሚያናደው የ life ነገር እሷን ረሳ ማለት ህይወት ላይ አሸነፍክ ማለት አለም። ድህነት በወፍራሙ ይጠብቃል፣ ስራ አጥነት ይጠብቃል፣ ረሃቡ ይጠብቃል። የሰው ልጅ እኮ ይህን ችግር አሁን ስታሸንፈው ሌላ ችግር አለ።
Yeah፣ ግን የምናተኩረው እዛ ጊዜያዊ ችግር ላይ ስለሆነ ነው እንጂ ስታልፈው ይቀጥላል።
ችግር ላይ ብቻ ነው። So the turning point to me is that's the turning point። ያ ነው በቃ ለወጠኝ። ከዛን ጊዜ በኋላ I'm different human being፣ ልዩ ሰው ነው የሆንኩት። ወደዚህ journey ገባው ማለት ነው። ሌሎቹን ነገር ተውኳቸው ማለት ነው።
ማኔ famous ከሆንክ በኋላ አሁን famous ስልህ like I mean I know you in person፣ ፖድካስትም ላይ ከአንድ ሁለት መጥቻለሁ። You have everything ብዬ አምናለሁ at this point as a young man ማለት ነው። ታለቅሳለህ አሁን?
Sometimes, yeah.
What makes you cry? ማለት do you feel sometimes የሆነ ደካማ እንደሆንክ ይሰማሃል? ሰዎች በሚያደንቁ ልክ እንዳልሆንክ ይሰማሃል? እንደዛ feel weak ሆነ ታውቃለህ?
በጣም ጠንካራ ሰው ነኝ። በጣም ጠንካራ ሰው ነኝ። To the point nothing breaks me, nothing. Literally እዚህ ዓለም ላይ nothing breaks my spirit። I'm very very spiritually strong ሰው ነኝ። ለማካበር ሳይሆን።
I can see that.
Yes, I'm strong፣ ግን life is hard. Sometimes I'm lonely። ብዙ ሰዓት ብቻዬን ነው ማሳልፈው። I'm misunderstood። ብዙ ሰዎች አይረዱኝም ምን አይነት ሰው እንደሆንኩኝ and ብዙ ነገር happen አድርጓል በልጅነቴ። So sometimes when I ስጸልይ፣ meditate ሳደርግ tears come out of my ከአይኔ ሊወጣ ይችላል። I cry.
አለቅሳለሁ ሳይሆን እንባ ይፈሳል ነው።
እምባዬ ማለት ሳይሰጠኝ ጎሎኝ አይነት ለቅሶ አይደለም። You know what I'm saying?
You being emotional ነገር።
When you heal በቃ ከውስጥ ሊወጣ ይችላል። Sometimes መች ነበር እንዲህ ሰው የሆነ ጊዜ በጣም አልቃሻ እየሆንኩ ነበረ። So I cry ብቻ ግን ምንድነው sometimes when I truly tell like ድኛለሁ፣ እግዚአብሔር ይመስገን። ይህን ያህል ብዙ እንትን የማረገው አይነት ያለኝ ሰው አይደለሁም። I'm healed ግን You know what I'm saying? Like አንዳንድ ጊዜ ለብቻ ቁጭ ብለህ when you see, 'cause life not ቀላል አይደለም፣ ገብቶሃል? ብዙ ትግል ይኖራል ከሰይጣንም ከህይወትም ከምንም እና sometimes you cry። ግን ይሄ ቁጭ ብሎ ይሄ የማዘን ደስታ አለም። እኔ ደስተኛ ሰላም ያለኝ ሰው ነኝ፣ እግዚአብሔር አምላክ ይመስገን። ደስታዬም እግዚአብሔር ራሱ ነው፣ አላማዬ ነው። I'm happy with that። በቃ there are some things አንዳንድ ጊዜ ለምን ምን አለ መሰለህ፣ አሁን ለምሳሌ ብዙ ሰው ትረዳለህ አንተ፣ በጣም ብዙ ሰው Yeah, you can help ሰዎችን በቃ በብዙ መንገድ እያወራ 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 አይደክምህም።
ብቸኝነት ይሰማኛል ስትል ግን? የሚረዳህ ነው።
ግን የሆነ ሰው እንዲረዳ ብለህ ገና ስታወራ አይገባውም ያ ሰው። አንድ አትነግርም እንደዛ ብለህ።
They expect from you አይደል? ያ expectation ያስራል። ያ expectation ያስራል sometimes to be vulnerable.
እሱ አይደለም፣ እሱም ብቻ ሳይሆን አሁን ለምሳሌ እንበልና flow ነው ያመጣው አይደለ? Like you can help people። ማንም ሰው ይረዳኛል ብዬ expect አላደርግም፣ ዜሮ ነው። ግን በሆነ አጋጣሚ ከሆነ ሰው ጋር የሆነ ነገር ውስጥ ልትገባ ትችላለህ እና ያ ሰውዬ እኔ አሁን አውቃለሁ በጣም እንደቸገረው ሲያውቅ ሳይነግረኝ ስለማያውቅ ዝም ልና አደምጠዋለሁ፣ አስወራዋለሁ፣ መፍትሄ እሰጣለሁ ምናምን ነገር። This is my thing። ግን የሆነ ሰው ጋር አንተ ማውራት ፈልገህ ራሱ ላያወራ ይችላል።
So sometimes አንተ ራስህ client ኦችን መሆን ያምርሃል ማለት ነው።
I mean ሁሌ አይደለም፣ ሁሌ አይደለም የምልህ።
ማለት በቃ
There are some moments በተለይ የሆነ ሰው ጋር በሆነች መንገድ connect አድርገህ የሆነ tell them የሚሰማን ስሜት sometimes like "Oh, I feel this." እኔ እንዲሁም ጥሩ ነኝ፣ አስተነፍሳለሁ። ዝም ብዬ እንደ ቀልድ ምን ምንም እያደረኩ team ኦቼ ጋር ምናምን እያደረኩኝ አወጣለሁ። Coach ኤ ሳትሆን coach ኤ ላደርግ ይችላል። እንደዚህ ሆኜ ከሆነች ልጅን አግኝቻት እንደዚህ ሆነ እንደዚህ ሆነ ብዬ ላስወጣው እችላለሁ። እጽፋለሁ። ብዙ መንገዶች አሉ። እግዚአብሔርን ማውራት እችላለሁ። ግን sometimes when you wanna tell your emotion ለሆነ ሰው በግ ሲያደርግ damn ይላል፣ ያናድሃል፣ ያናድሃል።
They don't feel.
They don't feel it። አይገባቸውም። Actually ብዙ ሰዎችም ያን ያህል ማን ይዟል እንደዚህ ይሆናል ብለው አያስቡም። They forget አንተ
Energy always full ስለሆነ ይረሱታል።
ሰው እንደሆንክ ትረሳለህ።
Yeah, so አሁን ዳር ዳር ካልካት አይቀር ከዛ በኋላ ፍቅር ይዞ አያውቅም? አሁን ሚስጥር ማውጣት አለ።
አዊ አያውቅም።
የምር?
Yeah, I'm like too much guarded.
Why?
Why? Couple of reasons። ግን too much guarded ትሆናል። አንድ አላማ ያለ፣ ሁለት it's not easy starting relationship። ብዙ energy ብዙ time ምናምን ነው invest የምታደርገው። ያስፈራል። እውነት ለማለት መፍራት የለብንም፣ ግን በድፍረት የምለው ነገር በጣም ጥንቃቄ የሚጠይቅ ጥበብ የሚጠይቅ ነገር ነው። ግን ፍቅር ይዞኝ አያውቅም። እውነት ለማለት በስመ አብ ከባድ ነው እኔን ፍቅር ያዘኝ ማለት።
Why?
I don't know። እግዚአብሔርን የሚያውቅ ሰው ከ every ነገር ጋር ፍቅር ስለያዘው በመደበኛ ሰው ፍቅር የሚባለው ነገር እሷ ከሌለች ምናምናምን ከባድ ነው የሚሆነው። ይሄ attachment ኡ ፍቅር ማለት ነው። 'Cause love is everywhere፣ አምላክ is everywhere። ግን በመደበኛ ሰው essence ከሆነ ሰው ጋር attached መሆን ሊከብድ ይችላል። ገብቶሃል? ምክንያቱም you can literally feel ትልቁን ስሜት የትም ቦታ ሆነ አስበዋል። You can እግዚአብሔርን የትም ቦታ ሆነ you can access him። አይገርምም? Anything እስር ቤት ሆነ፣ ብር እየሰራ ብር ሳትሰራ ብቻን ሆነ ከሴት ጋር ሆነ you can tap, you can feel him and ስሜት ውስጥ ምንም እንዳትፈልግ ያደርጋል። ከዛ ስሜት ውስጥ አሁን የሆነ ልጅ text አላደረገችልኝም ብለህ የምታለቃቅስ ከሆነ እዚህ ጋር ደግሞ ያስቀመጥከውን ነገር ስታስብ ሰማይና ምድር ነው።
ታዲያ ግን አሁን ይሄ like I mean at some point ቁም ነገሩ እኮ relationship መስርቶ ቤተሰብ መስርቶ ነው ከምንኩስና ህይወት ውጭ አይደል? እዚህ ምድር ላይ የምትኖርበት።
Even ያም ቢሆን you have to like ከዛ ደስታ ውስጥ ነው ማድረግ ያለብህ። አሁን ብዙ ጊዜ ሰዎች ፍቅርን የሚያደርጉት እንደ መጥፎ አድርገው ነው የሚያስቡት። ፍቅር በፍቅር fall in love፣ በፍቅር ወደቁ ነው የሚለው። መውደቅ ሳይሆን you grow in love። ገብቶሃል? ፍቅር is good thing, it's not bad thing። የሚጎዳ ነገርም አይደለም። አይጎዳህም። የሚጎዳው ego ነው፣ attachment ነው፣ አለማወቅ ነው፣ ignorance ነው። And ያልሆነ ነገር ከሰው ስጠብቅ ነው። ያልሆነ ነገር ሚስቴ የሌላትን ነገር አልጠብቅም። በቃ ሁሌ አትታመንልኝም፣ ሁሌ ጠንካራ አትሆንም፣ ሁሌ ጥሩ አትሆንም፣ ሁሌ ምርጥ አትሆንም። ሰው ነች። እንደ እሷ ጥሩ ብትሆን ራሱ የሆነ መተት አሰርተውባትም ልጀዝብ ትችላለች። You don't know.
So you have የሆነ room ማለት ነው for weakness.
All the time። ያ እኮ ነው እኮ በቃ ሰዎችን እኮ መቀበል ነው ፍቅር። Sometimes ይሄን ካረገችማ መቼም አልተዋት ምናምን እንላለን። That's not love. Love is እግዚአብሔር የእኛን ድክመት አይቶ እንደወደደን ነው። ድክመቷን አይተህ ብትወድ ደስ ይላል። ማንም ቆንጆ ሴት ያገባል፣ ማንም ጎበዝ የሆነችዋን ያገባል፣ ማንም ታታሪዋ ምናምን ያገባል። ግን ማነው ለየት ያለው ሰው አይቶ፣ ድክመቷን አይቶ እግዚአብሔር ብሎት በልጄ ማን ይዘዋል አመኜብሃለሁ፣ እቺ ልጅን እንደምንም አርጋት ቢል በጣም የተሻለ ነገር። ሁላችንም ግን we're selfish፣ ምን ትሰጠኛለች፣ ምን አላት ብለን ነው የምናስበው። 99 point of time ያላት ልጅቱ የላትም፣ የሌላትን ነገር እንዳላት አድርጋ አሳይታለች። ኖሯት እንኳ ከገባች በኋላ አንተ ያን አይደለም የምትፈልገው። ከገባች በኋላ ያን አይደለም የምትፈልገው። ከዛ ግራ መጋባት እየተፈጠረ ይመጣል እና boring እየሆነ ይመጣል relationship ኡ ማለት ነው። ግን
ስለዚህ ፕላን የለም በቅርቡ date የማድረግ ነው? ምን አይነት ሴት ነው እሺ የምትፈልገው? ከዚህ በፊት ይሄን ጥያቄ ጠይቄሃለሁ። እኔን ብለኸኛል፣ ግን እኔን ሳይሆን አሁን ላይ obviously we don't know ሰዎች እንዴት እንደሚገናኙ፣ ተረዳ።
I know, you don't know, yeah. አንድ ለእግዚአብሔር room ምንተወው ነገር ይኖራል። ግን like እኔ እግዚአብሔር ይመስገን አሁን life is good። ይህን ያህል ብዙ ነገር የምፈልግ ሰው አይደለሁም። ይሄ ገብቷል። ይሄ በምድር ምናምን የጦዘ ፍላጎት፣ ትልቅ ድግስ ደግሶ ምናምን ቢያሰው ይሄ እዛ ላይ አይደለሁም። I'm very very simple life መኖር የምፈልግ ሰው ነኝ። በጣም simple life። ለምሳሌ ከነጋ ምግብ አልበላውም፣ that's fine። ስለዚህ ሳልበላ እስከዚህ ሰዓት መቆየት እችላለሁ ማለት ነው። ሁለተኛ ፖድካስት ነው የተቀረጽኩ ያለሁት። You see? ስለዚህ እስከዚህ ሰዓት ምግብ ባትሰራ ለምን አልሰራችም ብዬ አልነጫነጭባትም ማለት ነው። I can simply የሆነ life መኖር ነው የምፈልገው። I know እዛው simplicity ውስጥ እግዚአብሔር እንዳለ ገብቶኛል እና Detached ሆኛለሁ።
ከ materialistic ኡ ነገር detach ሆነ።
እና ለምሳሌ ትዳር ቢኖረኝም አሁን መደበኛ ባልና ሚስቶች የሚያደርጉትን ነገር አይደለም ከሚስቴ ጋር የማደርገው። በቃ ይሄ አለ አይደል፣ መደበኛ ይሆናል ብዬ አላስብም።
መደበኛ ምንድን ነው? የአንተ special ምንድን ነው?
Yeah, በቃ lot of distraction, lot of distraction, lot of drama, lot of ይሄን እናድርግ፣ አመት በዓል ደርሷል፣ በዚህ እንግባ፣ በዚህ እንውጣ፣ እንትና ምናምን ሰርጉ፣ ይሄን ልብስ አሰርተን እንደዚህ ፎቶ ተነስተን ና ኢንስታግራም ላይ post እንደዚህ እንደዚህ ገብተዋል። Unnecessary ነገሮች አሉ። So I truly wanna make sure that every single day ደስተኛ ነሽ ወይ፣ ከእግዚአብሔር ጋር connect አድርገሻል።
የተደበቀ ህይወት እንዲኖር ነው የምትፈልገው?
የተደበቀ አይደለም። እኔ
ማለት ድብቅ ስል ከሰዎች አይን ማለት ነው።
አትችልም፣ መደበቅ አትችልም። Life ን wherever you go ሰዎች ያዩሃል። ግን I want to unusual ነገር እንዲሆን እፈልጋለሁ። Unusual ስል ምንድን ነው? Deep conversation ሊሆን ይችላል። You know what I'm saying?
She have to be smart ማለት ነው።
I don't know፣ ብቻ ከባድ ነው። አሁን ለእኔ honestly speaking it is very difficult.
To date ለማድረግ?
Yes. Yes.
ምክንያቱም compatible ሰው አላገኝም ብለህ ታስባለህ?
There should be divine intervention። በቃ እግዚአብሔር መለኮታዊ ጣልቃ ገብነት ከሌለ በስተቀር ሰውን አላምንም። ሰው ከባድ ነው። ብዙ face ኦች አሉት። አየህ፣ ሰውን አላምንም። መጽሐፍ ቅዱስም ይላል በሰው የታመነ የተረገመ ይሁን ይላል። You can change, she can change at any time. There should be እግዚአብሔር ባርኮ ቢያመጣ ብዬ it's difficult። እኔ ደግሞ የውሸት መውደድ አላውቅም። I'm too much real ነኝ። አማኝም ነኝ። ስለ አማኝ ስል እንዴት ብዬ ልውሰድ? ብዙ የ team ኦች ነው አንተን ሴት ትሸወድሃለች ምናምን ነገር ይሉኛል። መሸወድ ምናምን ሳይሆን
I heard your team ባለፈው ግማሾቹ ማኔ በጣም ጎበዝ ባል ነው የሚሆነው አሉ፣ ግማሾቹ ደግሞ ስራ ያበዛል አሉ።
ስራ
የሆነ እንትን ነው፣ strict ነው ምናምን።
Exact, strict.
እሱ ነገር impact ያደርጋታል።
እሱም ሳይሆን ምን አለ መሰለህ፣ when you truly lover ስትሆን፣ when you love, you love ሰው ምንም ነገርን ሳትሰስት ነው የምትሰጠው። ተረዳኝ። በጣም እየነቃ ስትመጣ ለሰው ልጅ መሳሳት ይጀምራል። አሁን በምሳሌ በትዳሩ ሰዎች የጠፉበት ዘመን ነው። አይተዋወቁም። ባልና ሚስት ሆነው ሚስትየው unhappy ናት። እሱ ማታ ከጓደኞቹ ጋር ቢራውን ቸበርቻቻ ያደርጋል። ለልጆቿ ለትምህርት ቤት መክፈል ከብዷታል። እሱ ግን ውጭ ውድ ሰዓት አድርጎ ምናምን። እንደዚህ አይነት ሰው መሆን አልፈልግም። I really wanna connect with this human being spiritually.
Yeah, ልክ ነህ። መችለት የምንሰማው መሰለ የጾም መያዣ ዕለት family ጋር ሄጄ ነበር እና ሁለት ወንዶች ያወራሉ። እንግዲህ maybe ከሰሙኝ እንግዲህ I'm sorry. So እና ሀይሌ ሪዞርት ለምን እንትና ይወስዷቸዋል አንሄድም ይለዋል። ኧረ እኔ እንደዚህ አይነት ነገር ማስለመድ አልፈልግም አለው ማለት ነው። ሚስቱና ልጁን ሀይሌ ሪዞርት የጾም መያዣ ቀን ወጥቶ ለማዝናናት ማለት ነው። አሁን ሰውየውን እየወቀስኩት ሳይሆን ከዛ በእናትህ ና እንብላና እንጠጣ ምናምን ተባባሉ። ግን እነሱ የምር ደበረኝ። ደግሞ የሚገርምህ የዛ ሰዓት ከ mother ጋር ነው ቁጭ ያልኩት። Imagine ማለት አሁን አጉል ጥሩ እየሆንን ሳይሆን አንተ ያልከውን ስላስታወስከኝ ነው። ውጭ ላይ ራስን እያኖርክ እንደፈለግክ እየሆንክ ይሄ እንዴት ብሎ ሰላም ይሆናል ያ relationship አንተ ስታስበው?
አይሆንም።
ይህን ያህል አታስለምድ ምናምን አይነት ነገር እንግዲህ I don't know የለውም እንዳልል ቁርጥ ሊበላ እየገባ ነው ማለት ከቸገረ እኮ ያለ ነው፣ ምን ታደርጋለህ?
Maybe ሌላ ሴትም ጋር chill ሊያደርግ ይችላል። ከእሷ የተሻለ ብሎ የሚያስበው ሰው ጋር ሊሄድ ይችላል። ስለዚህ I don't wanna be, it is difficult ነገርኩ። እኔ I'm not the go to guy for relationship፣ ግን ምንድን ነው የምልህ፣ በቃ ሀብትና ንብረት ከእናቶች ከአባቶች ዘንድ ይወረሳል። መልካም ሚስት ግን የእግዚአብሔር ስጦታ ናት።
እግዚአብሔር እስኪሰጠኝ እየጠበቅኩ ነው ነው።
Exactly, yeah.
ግን እግዚአብሔር action አይፈልግም?
እግዚአብሔር action ይፈልጋል ይፈልጋል። ይኸውልህ ሰይጣንም ደግሞ አለ፣ ይፈትንሃል። የፈለገ ጎበዝ ሰራተኛ ሆነ ቤት ስትመጣ ሰላም ከሌለ it's very difficult። ደግሞ we are celebrity, public figure ነህ፣ everybody will see, oh ገብቶሃል፣ oh ምናምን ነገር ይላል። And ብቻ surrender ማድረጉ የተሻለ ነው ብዬ ነው የማስበው።
መሸነፍ።
Let it flow። ዝም ብለህ ልትሞክር ምናምን የሆነ ሰው ጋር ልትገናኝ አብረህ ጊዜ ልታሳልፍ ምናምን ምናምን ትችላለህ። It's ግን difficult to live with me is difficult, it's not easy.
So ቶሎ red flag ታያለህ ማለት ነው።
Red አያለው፣ ምንም ጥያቄ I observe so much.
ማለት ብዙ waste ማድረግ አትፈልግም።
I observe so much። በጣም ነው አላማዬን የምወደው። ከዚህ ምቾት ውስጥ በቃ እግዚአብሔር ልጄ ሆይ ሂድ ካላለኝ በስተቀር መሄድ በጣም ከባድ ነው። ገብቶሃል ማውራክ? It's difficult. I don't know። እኔ እንደ ሰዎች ያገቡ ሰዎች እድለኛ ናቸው። በተለይ በቃ በሚስታቸው ደስተኛ ሆነው በባላቸው ደስተኛ የሆኑ ሰዎች እውነትም ተባርከዋል። ትረዳኸኝ? አንዳንዴ ጸሎትም ማድረግ አለብህ። የሆነ ቢዝነስ እንደመጀመር አይደለም። ገብቶሃል? ሰው ጋር ነው relationship የምትፈጥረው ማለት ነው። ልጅ ነው የምታመጣው እዚህ ምድር ላይ። ልጅ ስታመጣ ቀልድ አይደለም። የእውነት ሰው ከሆንክ ልጅ ያያሃል፣ ሰውነትን ያያል፣ ንግግርን ያያል፣ ከሚስት ጋር ያለን interaction ያያል። እንደኔ mess up አድርጌ unnecessary ስቃይ ውስጥ ልጄን መጨመር አልፈልግም። አባዬ ህይወት ምንድን ነው? ኑሮ ምንድን ነው? እግዚአብሔር ምንድን ነው? ከሞት በኋላ ወዴት ነው የምንሄደው? ደስተኛ ነው ወይ ቢለኝ I need to have በቃ ለልጄ የሚሆን ጊዜ እውቀት ያስፈልገኛል።
ከምታወራው በላይ ደግሞ more of የምትኖረውን ስለሚያይ ልጅ ማለት ነው።
Of course.
Yeah, ወሬህን ብዙ አይሰሙም actually።
Exactly, they don't care። እና ግን የዘንድሮ ወላጆች ልጅ ይወልዳሉ።
ምክር ምናምን
ልጁ ስለሚያስደስት እኮ ነው። ለልጁ ግን ሲኦል ውስጥ እየጨመሩት እንደሆነ አያውቁም። ምንም የዛሬ 5 ዓመት ዓለም ላይ ምን እንደሚፈጠር አያውቁም። የዛሬ 10 ዓመት ምድር ለልጁ ሲኦል እንደምትሆን አያውቁም። አልተዘጋጁም። አየህ፣ ከዛ ግን ይወልዱና ልጅ ስለሚያስደስት ብቻ ዝም ብለው ይወልዳሉ ማለት ነው። እንደዚህ መሆን የለብህም። ማሰብ አለብህ። ከጽንሰቱ ጀምሮ ልጅ የራሱ እንክብካቤ ይፈልጋል። ከተወለደ በኋላ ይፈልጋል። እና አንዱ ደግሞ ሰውየውንም በጣም ልትወደው ይገባል። በቃ
I heard የሆነ አባባል ራስህን መድገም ማትፈልግ ከሆነ አትውለድ።
እውነት ነው። በድሎ ያድጋል ብለህ።
እንደዛ የሚል ነገር ሰምቻለሁ።
Yes, that's like it's miserable የሆነ generation ትፈጥራለህ። ግራ የተጋባ confused የሆነ ማለት ነው። Confused የሆነ እና አስቡ። አሁን ዝም ብሎ በቃ ሰርግ ካለ እርጉዝ ሴት ናት ይታወቃል። በድንገት ማለት ነው። ገብተዋል። Preparation የለም እና ያ ልጅ ደግሞ እዚህ ምድር ላይ ከመጣ በኋላ ብዙ ነገር ይዞ ነው የሚመጣው።
Yeah፣ አንተ ያልገባህን ነገር ብዙ ወደ እሱ አስተላልፈህ ነው የምትሄደው።
Of course, ድንገት ነዋ ደግሞ ማለት ነው። ገብተዋል። ደግሞ subconscious ኣቸው register ያደርጋል። አየህ፣ እመቤታችንን ጽንሰት ካየ በጸሎት በልመና ተስለው ገብተዋል። የጌታን ልደት ካየኸው እመቤታችን ጠብቀው ከዓለም ቤተ መቅደስ ውስጥ ሆና ከጽንሱ ጀምሮ እኮ ነው ስሙ ተለይቶ ስሙ እንትና ይባላል ተብሎ ከመላእክት ሰምታ ዓለምን የቀደሰ generation ይፈጠራል ማለት ነው። Conscious ስትሆን ነው። እና ደግሞ አሁን relationship ውስጥ የምትገባው አሁን ያለውን unhappiness ለማምለጥ ነው። አሁን በቃ ደስተኛ ስላልሆንክ በቃ ሚስቴ ደስተኛ አታረግህም። አንተ አሁን ላይ የሌለን ስሜት ሚስት አትሰጥህም፣ ልጅ አይሰጥህም፣ ታባዘዋለች። አሁን ላይ ሰላም ከሆንክ ሰላሜን ላጋራ ካልክ ግን imagine አታጥም። ማንም ሰው ሰጥተው ጥሎ አይሄድም። ትረዳኝ? ግን ውስጥ አሁን ለምሳሌ እንበልና ስትቀርብ interesting ካልሆንክ እኮ በመሰለቻቸትም ይመጣል። You know what I'm saying? እንደ ሰው አንዳንዴ you become boring። ቀልድ አንድ ነው፣ ንግግር አንድ ነው፣ ስራ አንድ ነው። በጣም boring ትሆናለህ ማለት ነው።
Especially these days with this social media, with this lifestyle ምናምን, yes.
Yeah, እኔ ደግሞ በየቀኑ የምቀየር ሰው ነኝ። ጠዋት ላይ እያደግክ ነው የምልህ። በሆነ ነገር በቃ ነፍሴ ለማወቅ ለመረዳት ትሞክራለች። አንድ ነገር ውስጥ dig ማድረግ ትሞክራለች። I wanna bring something new to the table. I wanna understand something new to the table. So that's the value ለሚስት የምትሰጣት value ነው። So a lot of spiritual aspect of it አለ፣ physical aspect of it አለ፣ mental soul aspect of it አለ። ግን trust me፣ ጣጣህን አሁን ከማግባት በፊት ካልጨረስክ ከገባ በኋላ ውጥንቅጡ ከባድ ነው። You need to know exactly ከህይወት ምን እንደምትፈልግና ከትዳር ምን እንደምትፈልግ። ሚስት ለምሳሌ ሰላም አትሰጥህም። ሚስት እውነተኛ ፍቅር ከእግዚአብሔር ነው የሚገኘው፣ እሷ ጋር ላይኖር ይችላል። Maybe ከደበርካት ጥላ ልትሄድ ትችላለች። እንደ ጥላኝ ሄደች ብለህ የምታለቅስ ከሆነ አልበሰልክም፣ ገና ነህ ማለት ነው። ምናልባት እንዲሁም የሆነ ሰው ጋር በድብቅ ልታወራም ትችላለች። እንዳትደነግጥ፣ ገብቶሃል። ከአንተ የበለጠ የምታደንቀው ዘፋኝ ይኖራል። ድሮ አንድ high school እያለሁ የሆነች crush ነበረችኝና she loves Justin Bieber እና Justin Bieber ጋር በቃ በቃ አለቀ። ልትወደው ትችላለች።
ይሰማል፣ አ?
Yes.
የሆነ ነገር አለ።
Yeah፣ ብዙ ጊዜ ገጥሞ ያውቅም መንገድ ላይ ሰዎች ሲያደንቁ ምናምን ማነው ምናምን ሲሉ ወንዱ ቅጥል ይላል።
ሰውዬው
መታ ማለት አንዴ አርባ ምንጭ ፓራዳይዝ ሎጅ መጽሐፍ እያነበብኩኝ ነው። ከታች የሆነ ድንጋይ ላይ ቁጭ ብዬ ጫካውን እያየው ማለት ነው። እና የሆኑ ሰዎች ደግሞ ሊጎበኙ ሄደዋል። ወጣቶች ናቸው። እና አንዷ ታየኝና ልጅቱ በጣም ነው የምትወደኝ። ወይኔ ወይኔ፣ የሚገርም ነገር ላሳይሽ፣ የሚገርም ነገር ላሳይሽ ትላታለች። ልጅቱ to the point እኔን በጣም ከመውደዷ የተነሳ ምረቃዋ ላይ ጠርታኝ ሄጃለሁ። እኔ አክብሬያት ማለት to that level ነው የምልህ። የምረቃዬ ጊዜ በእናትህ ተገኝልኝ ብላኝ ስራዬን ትቼ ሄጄ congratulations ብያታለሁ። እና እኔ መኖሬ ስታያቅ ልጅቱ ልታገኘኝ በቃ ወይኔ boyfriend ኡ አይሁን የምጣው ሰው ሳይሆን እንዳትሄጂ እንዳትሄጂ፣ እኔ ታች እሰማለሁ፣ እንዳትሄጂ፣ ለምን ደግሞ ማለት ነው እንዳትሄጂ፣ ከሄድሽ እንጣላለን፣ ለምን ደግሞ ማለት ነው ይከራከራሉ ይከራከራሉ ይከራከራሉ፣ ግጭት። እኔ እታች ሆኜ እሰማለሁ። ሰው ወጥቼ እኔ ስሄድ ልጅቱ ተከተለኝ መጣች እና ቁጭ አለችኝና መጠየቅ ጀመረች። ልጁ ፊቱ ቀይ ሆኖ በመስታወት እያየ ይጠብቀናል ይጠብቀናል። ገብቶሃል። እኔ ደግሞ ቶሎ ልጨርስ ብልም ራሱ እሷ ልጨርስ አልቻለችም። ይስ አሁን ይሄ ሰውዬ ምን ሊሰማው ይችላል? He's not confident። If ራሱን ካላወቀ completely አእምሮ damage ነው ሊሆን የሚችለው ማለት ነው። ሰውነንና
የበታችነት ስሜት ሊሰማ ይችላል።
ሰውነንና we need to expect the worst. The worst ኡ ቤቴ ስገባ ሚስቴ ሌላ ሰው ጋር ተኝታ ባገኛት what choices do I have? ገላታለሁ። ግደላት፣ እስር ቤት ነው 20 ምናምን ዓመት የምትፈረደው። What choices do I have? My choices እግዚአብሔር ነው። ራስን ማንሳትና በቃ መቀጠል መቻል አለብን። ሌላ ምንም ማድረግ አትችልም። እንደዛ ሲሆን ደግሞ ሰዎቹም የተስተካከሉ ይመጣሉ። የሰዎችን ድክመት ስትቀበል ሰዎች ይቀየራሉ።
True, by the way, that is አንዱ psychology አይደል? Like resist አለማድረግ በጣም ሰዎችን እያወክም አንዳንዴ እያወክ እንዳወክ አሳውቀህ እንዳወክ አሳውቀህ ግን ዝም ማለት ጥያቄ ራሱ ስለሚፈጥር እዛ ሰው ውስጥ።
Course. አይተህ እንዳላየ እግዚአብሔርን መጋበዝ ነው። በጣም ስኬታማ የሆኑ ትዳሮች የምትመለከት ሴቶቹ ሌላ ሰው ወልዶ አውቀው ሌላ ሴት ጋር እንደሄደ ተረድተው ሲጠብቁ እግዚአብሔር እየገባ የባላቸው መረዳት እያየ እያስተካከለ እያስተካከለ ትዳራቸውን ጥሩ ያደርጋል። በአንተ ግን የሆነ ስታደርግ አይሆንም። ሰው ደካማ ፍጥረት ነው።
በጣም like ስለ resilience ስታወራ practically አልበገር ባይነት፣ አልሸነፍ ባይነት ነገር በጣም ከማደንቅልህ part አንዱ ነው። ብዙ ጊዜ እንደ example የምጠቀማለሁ። ምክንያቱም ቅድም ምን word ስትል ሰምቻለሁ፣ ሰዎች አይረዱኝም።
Of course.
ተረድተኛል። So ያንን ነገር ከምን angle እንደምታየው አላውቅም። አንተ ግን አንዳንዴ negative ትችቶች አንተ ያላሰብከውን completely አያለው እኔም completely ኧረ እኔ አውቀዋለሁ in person, I don't think እንደዚህ complicated ነገር በዚህ ደረጃ እስክትል ድረስ እና negative comment ሰብሮ ያውቃል? የእውነት genuinely ተሰምቶ ያውቃል?
I was like ዩኒቨርሲቲ የተማርኩኝ ፌስቡክ ላይ ብዙ ጽሁፍ እየጻፉ በጣም ይተቹኝ ነበር እና I was like shake አረኩኝ።
ምክንያቱም በጣም ብዙ ትንንሽ ልጆች negative comments ይሰብራቸዋል።
I know.
ማለት ብዙ ጭንቅላት ያላቸው personally ማደንቃቸው አይቋቋሙት። በጣም ብዙ የተማሩ ሰዎች social media ላይ መምጣት የማይፈልጉት ዱላውን አይችሉትም።
ትችት ይፈራል።
Of course ከባድ ነው እውነት ለመናገር።
But like
So ያንተን experience እንፈልጋለን። ምክንያቱም the toughest man on social media ብዬ ማስበው ማን ያዘዋል agree አታደርጉ?
ማን ያዘዋል?
Toughest man ነው ማለት React ስታደርግ አይቼ አላቅም።
አላረግም።
Energy ሲቀንስ አይቼ አላቅም። አትጩ ቢሉ ጭራሽ ይጨምራል። I like that። እና የምሬን ነው። ሰው እኮ ሲተች ያስተካክላል ፈርቶ ምናምን፣ ጭራሽ እንደውም እንደ እንትን ትጠቀመዋለህ መሰለኝ፣ እንደ Exactly።
እንደ leverage ነው ማድረግ።
እና እንዴት ነው እንደዚህ mentally
First of all አንድ ጊዜ አስቱ በጣም ተቹኝና የተቸኝን ልጅ እጅ ያገኘሁት በጣም ተንቀጥቅጫ ነው የምልክ ማለት ነው። ምንድን በቃ ራሴን አየሁት። እኔ የማውቀው ጥሩ ሰው እኔን ነው። I'm a good person, man። ሰው ሄድኩኝና ሳወራ ወሬ እኮ እኔ ዝም ብዬ እኮ ነው ምናምን ነገር አለኝ። እንዴ ዝም ብለህ ሰው ላይ ይሄን ሁላ comment ታደርጋለህ? ዝም ብለህ ማለት ነው። Yo ገባኝ። በቃ ማለት ሰዎች ለካ የሚተቹት ወይ አውቀውኝ በልተው ጠጥተው ተረድተውኝ ሳይሆን ዝም ብሎ ሴጣን እየተጫወተባቸው እንደሆነ ገባኝ ማለት ነው። እስቲ እኔን የሚተች ሰው በእናትህ እንደው ስብሰባ አድርግ ደስ ይለኛል። አበል ከፍዬ አንዳንድ ሺህ ብር የሚተቹኝ ሰዎች ማንያዘዋል እሸቱ ግቢ ምሳ ጋብዤ ምክንያታችሁን ንገሩኝ ብላቸው አንድ ምክንያት የላቸው።
ኑ።
አንድ ምክንያት። They just ራሳቸውን አያውቁም፣ አላማ የላቸውም፣ ግራ ተጋብተዋል። ብዙ ጊዜ ያላቸው ቀኑ አልሄድ ብሎላቸዋል። ብዙ ጊዜ ነው ያላቸው፣ ቀኑ አልሄድ ብሎላቸዋል። እኔ እኮ የሚተቹኝን ሰዎች እኮ ለማድመጥ እኮ ጊዜ የለኝም። አልጎሪዝም እኮ አያመጣልኝም። ቤተሰቦቼ ጋር ሲሄድ ነው ያቺ ልጅ ይሄን ቪዲዮ ሰርታብህ እንትና እንደዚህ አድርጎብህ ምናምን ምናምን የሚሉኝ፣ comment ገብቼ እኔ አንዳንዴ እሳደባለሁ ምናምን ይሉኛል። I have no time because I have a lot of things፣ ብዙ ነገር አለብኝ።
አታያቸው ማለት ነው።
ለምንድን ነው የማየው? Why?
የሆነ እስቲ እሺ፣ አሁን እሺ በጣም mature አድርገህ ሊሆን ይችላል። የሆነ point ላይ ያየህበትና እየደበር energy ን አነካ።
ይኸውልህ፣ እኔ በጣም ነገርኩ። አላማዬን የወሰድኩት ከእግዚአብሔርና ከእግዚአብሔር ነው። ዝም ብዬ motivational speaker ልሁን ብር ያበላኛል ብዬ ብመጣ አሁ ልጠራጠር እችላለሁ በራሴ። እኔ ላይ የሰራልኝን ነገር እያወራሁ ነው እየሄድኩ ያለሁት። ይሄን ደግሞ ብዙ resistance እንዳለው አውቃለሁ። ግን አንድ ነገር አውቃለሁ። ከእኔ ውጭ እኔን ከፍም ዝቅ የሚያደርገኝ ሰው እዚህ ምድር ላይ የለም። ከእኔና ከእግዚአብሔር ውጭ ማንም ሰው ማለት ነው። ሰው ስለወደ ቅድም እየመጣው የበገና መዝሙር ሹፌሩ ከፍቶ ነበርና እግዚአብሔር ይስጠውና የዓለሙ አራጋ የበገና መዝሙር እዛ ላይ ምን ይላል? ብከሰስ እንኳ ቢጎዱኝ እንኳ ወገን አለኝ ብዬ አልከስም፣ ወደ አንተ ጮኻለሁ አምላኬ ይላል። ይህ ሰው ስለደገፈ ነፃ አይወጣም፣ ኦ ስላለ ነፃ አይወጣም።
So ለሙገሳውም excited አይደለህም፣ Same time ለትችቱም።
Yes. Yes.
So አንዳንዴ ለሙገሳው በደንብ መደሰት ይመስለኛል ትችቱን painful የሚያደርገው።
ሲመጣ የሚያደርገው። አዎ። እኔ ለአንድ ደቂቃ ታብዬ አላውቅም። ብዙ ትልልቅ ነገሮችን እግዚአብሔር በእኔ በኩል አድርጓል። አንድም ቀን እኔ social media ስጎርር አታየኝም። አንድም ቀን ማለት ነው። በጣም ተራ life ነው የምኖረው። Simple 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 life ነው የምኖረው። በጣም simple ታውቃለህ፣ ቅብጠት የሌለበት። ሰራተኞቼ ሊቀብጡ ይችላሉ። እኔ ምንም አልቀብጥም። እነሱ በቀን ሶስቴ ሊበሉ ይችላሉ። እኔ በቀን ሶስቴ አልበላም። በቀን አንዴ ወይም ምናምን ነው የማደርገው። በጣም መዝናናት ላያምራቸው ይችላል። አልዝናንም። Life is very disciplined ነው። በጣም መደበኛ life ነው የምኖረው።
ልክ ግን እሱ ነው እኮ፣ the more you control ፍላጎትህን the more you become happy ባለ ነገር። ምናልባት አሁን ከዚህ ፖድካስት ወጥተህ ቆንጆ ምሳ ሽሮ ብትበላ you be happy። ተረድተኸኛል አለም? ምናልባት ቁርስ የሆነ ነገር አሪፍ ከበላ ግን ምሳው አሪፍ ካልሆነ compare ማድረግ ትጀምራለህ። አንዳንዴ pain እኔ በጣም ነው የምወደው by the way፣ pain አንዳንዴ ያለህን enjoy እንድታደርገው ያደርጋል አይደል? ይሄ ኖሮህም ብዙ comfort ን አለማየት።
For example billionaires እዚህ ከተማ ውስጥ ያሉ truly billionaire የሆኑ ሰዎች አሉ። Some of them are most of them are unhappy ናቸው። ራሳቸውን compare ስለሚያደርጉ ማለት ነው። ከእኛ ጋር አይደለም compare የሚያደርጉት፣ ከቢሊዮነሮች ጋር ነው የሚያደርጉት። ገብቶሃል? የኢትዮጵያ ባለሀብት ከኬንያው ጋር or ከዳንጎቴ ጋር ራሱን compare ያደርጋል። ዳንጎቴ ደግሞ ከኤሎን ማስክ ያደርጋል። They become unhappy.
Plus ደግሞ pleasure ደስታ የሚባሉ ነገሮች ሁሉ ይሞክሯቸዋል። መሞከር
እኔ ይኸውልህ ህዝቡ እንዲያደንቀኝ አልፈልግም። እግዚአብሔር ይመስገን ከልጅነትም ተደንቄ ያደግኩ ልጅ አላውቀውም። መጠላትን it's not new to me። ድብን ያደርግ ያውቀዋል። እንተዋወቃለን። እንደማይገለኝ አውቃለሁ። አልሞትኩም። ገብቶሃል?
ያን ማመን ግን ከባድ።
የጎዳኝም ፍቅር ነው። ፍቅር ጋር ሄጄ የ ego ፍቅር ሄጄ ነው ሳጣው የተጎዳሁት እንጂ መጠላት it is not new to me። ድህነት not new to me። አመድ ላይ የነበርኩ ሰው ነኝ። ያንተ ትችት ለእኔ ምንም አይደለም። ምንም ማለት literally የቤት ኪራይም አይከፍልልኝም። ማንም ሰው ተደንቆ የተጠቀመ ሰው አታገኝም ዓለም ላይ ማንም ሰው ማለት ነው።
እንደውም ያሰንፋል አንዳንዴ።
በጣም ነው የሚያሰንፍ። እብሪተኛ Yes.
ትታበያለህ፣ yeah። የሰራህ ይመስልሃል።
ምንም አልሰራም እኮ አንተ እኮ ምንም አላደረክም። እግዚአብሔር ነው በአንተ ውስጥ የሰራው።
ገና ይቀራል። True.
So the thing is በጣም ከምወደው ማንነቴ የቱ እንደሆነ ልንገርህ። እኔ የእውነት ነው የምልህ፣ ሰው ስራ ሰርቼ ሲያመሰግነኝ ራሱ አልወድም። ማን ያዘዋል ብሎ ምናምን ሲያወሩ በጣም shame ነው የሚይዘኝ። በጣም ነው እንደ ዝም ብዬ ነው አሁን ጓደኛዬ ምናምን ነው እንዲህ እንዲህ እኮ ነው ምናምን ሲሉኝ የእውነት ነው የምልህ አልፈልገውም፣ ያንን ነገር መስማት አልፈልገውም።
Agree.
ወይ wrong ሊሆን ይችላል አላቅም።
I think I feel the same.
አልፈልግም። በቃ no፣ እንደዛ ባደርግ ዝም ብዬ እንትን ባደርግ 'cause የእኛ ህዝብ ያለ መሰላል ሰቅሎ ያለ መሰላል ነው የሚያወርድ ብለዋል ኡስታዝ አቡበከር ማለት ነው።
Course.
አዎ፣ ከፍ ባደረገ ቁጥር
እንደምትወድቅ መጠራጠር አለ።
Exactly.
የሆነ አባባል አለ በጣም ደስ የሚለኝ፣ "Don't celebrate too much because you going to do it again. Tomorrow you do it again." I think ኃይሌ ገብረስላሴ ይህን principle በጣም ይጠቀሙ ይመስለኛል። ማለት አሁን ብዙ ሯጮች፣ አርቲስቶች ምናምን ልክ ህይወታቸው ሲስተካከል ያስጠላቸዋል ያ path፣ ያ pain ምናምን፣ ምክንያቱም extremely celebrate ያደርጉታል። መኪናው ገራሚ ይሆናል፣ ሆቴሉ፣ አፓርትመንቱ፣ ሁሉ ነገርን experience ስለሚያደርጉት ተመልሰ ደግሞ cut action እና እንደዚህ ፊልም ሰሪ ከሆኑ፣ ሯጭ ደግሞ ከሆነ ጠዋት ተነስተ እንደዚህ ከዛ በምሳቃ የተቋጠረች በግራም የተለካች ምግብ መብላት ተረተኛል ቱታ አርገህ ሰውነት።
You know what happened? ኃይሌ ገብረስላሴ ከራሱ የሰማሁትን ነው። ሴሚናራችን ላይ እንደጋብዤው ነበር አለም ሲኒማ ስናሰለጥን። የመጀመሪያ ሪከርድ የሰበረ ጊዜ ቤት ስመጣ አለም ባለቤት የሚገርም ድግስ አደረገችልኝ። ሰምተሃል?
አልሰማውም ግን እሱ ነገር መጥፎ ነው።
ደገሰችልኝና አዎ፣ ደገሰችልኝ አለ እና ዘመድ አዝማድ እንዳለ ተሰበሰበ። ምሳ ሰዓት ነው የተጋበዝነው። በቃ 6 ሰዓት 7 ሰዓት ላይ ይሄዳሉ ብል አይሄዱም አለ። 8 ሰዓት ላይ አይሄዱም፣ 9 ሰዓት ላይ እያስወጣው ይሄን የሸኘው፣ እያስወጣው ይሄን የሸኘው። 9 ሰዓት ሆነ፣ 10 ሰዓት ሆነ፣ 11 ሰዓት ላይ በታሪክ miss የማላደርገው training ነበረኝ አለ።
Even after win ማለት ነው።
After win
ገና ከመቶ ኢትዮጵያ ገብቶ ማለት ነው።
በቃ የመጀመሪያ ከዛ ይሄን ሰው እያስወጥቼ ያን አስወጥቼ እያስወጣው እያስወጣው ሰዎቹ ሊያልቁ አልቻሉም አለ።
Imagine.
ቀስ አደረኩኝና ወደ መኝታ ክፍሌ ስገባ ምን ልታደርግ ነው አለችኝ። እንዴ እና ብዬ እኮ አሉ እነሱን ጥለህ እዚህ ምናምን ትለኛለች አለች አለም። እነ እንትና እኮ አሉ ስትለኝ ቀስ ቆይ ቆይ አንቺ ዝም አልኩኝና ልብሴን ቀይሬ አለ ሱፌን አውጥቼ የ training ልብሴን አድርጌ በአጥር ዘልዬ ቅጥቅጥ አድርጌ ለአንድ ሰዓት ላበላቦኝ train ካረኩ በኋላ ተመልሼ ወጥቼ ሻወር ለብሼ ሱፌን አድርጌ መጣሁ። ሰላም ናችሁ እያልኩኝ ማለት ነው። You don't have to celebrate too much.
Celebrating is good, but too much ከሆነ ግን comfort zone ውስጥ ይከታል። It will be very tough ለመስራት።
Imagine ለምሳሌ even ኃይሌ ገብረስላሴ is the greatest of all the time in the world. The greatest of all the time. የምንጊዜም GOAT ነው። ይሄ ዓለም ያወቀው in business, in family። ቅድም ያልኩ አሁን የቢዝነሱ ስኬት አይደለም፣ ከሚስቱና ከልጆቹ ጋር ያለው relationship፣ ሀገርን እንዴት እንደሚወድ፣ ሰራተኞቹ።
That's why I really, really, really respect him.
ለዚህ ሳይሆን እስቲ ሂድና ሰራተኞቹ ጋር ስለ እሱ አውርተው አይጠግቡም። አብዛኞቹ እሱ ጋር የሚሰሩት ሰዎች ስለሚወዱት ነው የሚሰሩት። በጣም በባለሙያ ያምናል። ምንድን ነው የሚያስገርማችሁ ስላቸው practical ነገር ይሰጡሃል። ህይወታቸውን ድርጅታቸው ቀይሯል። ያ ሰውዬ ግን ስኬቱን የሚለካው ምን ያህል አግኝቻለሁ ሳይሆን ምን ያህል effort አድርጌያለሁ ብሎ ነው የሚለካው ማለት ነው።
Plus የሚኖረውም ከኑሮ እኩል አይደለም። የሆነ ሳስበው አላውቀውም in person ግን ለዛ ይመስለኛል በህይወቱ ብዙም እንትን ያልሆነ።
በስመ አብ። የኃይሌ ልጆችን ብታገኛቸው በቃ አንተ ሀብታም የሆንክ ይመስልሃል። እግዚአብሔርን they are so much working hard ለመቀየር በቃ ምናምን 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 ነገር ገብቷል።
Humble ናቸው።
በአባቷ ህንፃ ውስጥ ቢሮ ተከራይታ ነው የምትሰራው። አንዷ ልጁ ለምሳሌ ቢዝነስ አላት፣ ግን እየከፈለች ነው ተከራይታ ማለት ነው።
Imagine.
You see the discipline ስታገኘው ምን ያህል በቃ ሀገር የሚጠቅም ዝም ብሎ መተው እኮ ይችላል። ለምንድን ነው ከአዲስ አበባ እስከ አርባ ምንጭ እየነዳ ሄዶ ስራ ሰርቶ ተመልሶ መጥቶ ሻሸመኔ ያያ ቪሌጅ አድርጎ ማታ ቤቱ ይገባል። እንዴ ለምንድን ነው አውሮፕላን ማገዛው plane ማገዛው? ገብቷል።
You can do that ግን
Imagine ግን አንድ ሪዞርት ሲከፍት ስንት ሰው እንደሚቀጥር፣ ስንት ሰው inspire እንደሚያደርግ። አሁን ሀይሌ ሪዞርት it inspires me. When I go there, it inspires me. ኢትዮጵያ ውስጥ ትልቅ ቢዝነስ መገንባት ይቻላል። ጦርነት እያለ አሃ ሆቴል እያቃጠሉብኝ አሃ yes, ምንም ቢሆን yes, they are exist እያደረጉ ነው። They're making, they're growing. የሚገርም culture፣ ለዓለም ሞዴል የሚሆን company culture ይዘው እየሄዱ ነው።
True, actually
ዝም ብለህ ቢዝነስ ከምትማር፣ ዝም ብለህ ቢዝነስ ገብተህ ማይረባ ዩኒቨርሲቲ ጊዜም ከምታጠፋ ሀይሌ ሪዞርት internship ሆኜ 6 ወር ልስራ ብትል ጥንቅቅ አድርገው ያወጡሃል። ጥንቅቅ አድርገው
ከዲሲፕሊን ጀምሮ።
ስንት ሰዓት እንደሚገቡ፣ ስንት ሰዓት እንደሚወጡ፣ ንግግራቸው፣ እይታቸው፣ የሚያደርጉትን ነገር ያውቁታል። ለምን ካልከኝ ያሰለጥናቸዋል። የአርባ ምንጮቹን ወስዶ ግራንድ ሆቴል ያሰለጥናቸው፣ የግራንድ ወስዶ አርባ ምንጭ ያሰለጥናቸው። የአርባ ምንጭ
Training ላይ በጣም ነው invest የሚያደርገው። ምክንያቱም how could like እንዴት ነው እንደዚህ ኮፒ ያደረጋቸው ሁሉ ላለው፣ ምክንያቱም የትኛውን ሰላም እንዳልክ ራሱ አታውቅም። The same ከመሆኑ የተነሳ እዛ ጋር አስተናግዶ እዚህ ዞር ስትል ይህ ሰውዬ ነበር። ለምን አንድ አይነት ነው። ምክንያቱም ሰውን የምትለየው በ ego፣ በግልምጫው፣ በምን እኮ ነው አይደለ? ካፌው ስትሄድ ይሄኛው አሪፍ ሰው ነው ይሄኛው የምትለው። እነሱ ጋር አንድ አይነት ነው። እና I respect። I think ባለፈው ፖድካስት፣ ያንተ ፖድካስት ላይ ረጅም ሰዓት ነው ያወራነው ስለ ኃይሌ ገብረ። I think ሁለታችንም same intention ስላለ
እንደዚህ አይነት ዜጋ መኖሩ በራሱ እድለኞች ነን። አሁን ብዙ ያባክናቸው መሪዎች አሉ እኛ ሀገር ላይ ትውልዱ ያልጠቀምባቸው። I don't wanna be that. I don't wanna give ይሄ ሀገር ብዬ negative execution መስጠት አልፈልግም። የኢትዮጵያ አየር መንገድ global great brand one፣ ሃይሌ ሪዞርትስ 10 branches, very successful. I take the inspiration.
In every dynamics ማለት ነው።
In every dynamics ስል በቃ አንተ Laziest ሰው እንደሆንክ ይገባል።
በስራው፣ በስፖርቱ።
እነሱ ጋር ስትሄድ you see like business wise lazy ነህ። Okay፣ እኛ ከሱ የተሻለ ቴክኖሎጂ፣ የተሻለ opportunity ያለበት ዘመን ላይ ነን ያለ ነው። አብዛኞቻችን የማይሆን ነገር እያወራን ነው የምንገኘው ማለት ነው። ስለዚህ ምንድን ነው፣ ወደ point ኡ ስንመለስ still ግን ኃይሌን የሚተች ሰው አለ። Still ዓለም ላይ ያሉ ጥሩ ሰዎች የሚተች ሰው አለ። You need to decide something። የምትሰራው ስራ ላይ በጣም አንተ እመንበት። እግዚአብሔር አምላክ ከአንተ ጋር ይሁን። በምትሰራው ስራ value የምትሰጥ ከሆነ የዛሬ ጠላት የነገ ወዳጅ ነው። አሁን እዚህ ውስጥ ድሮ ማንያዘዋል ያስጠላኛል፣ በዚህ ፖድካስት ግን ወደድኩት የሚል ሰው አለ። ስላላቆምኩኝ ማለት ነው።
100%.
You see, don't stop. Keep doing it, keep doing it, the goodness.
እኔ personally ደረሰኛል። "I really really hate you" ብሎ he's a man፣ ምክንያቱም because his የእሱ ባለቤት የኔን ቪዲዮ ታያለች። እና "I really really hate you" አለኝ። ምክንያቱም ትሰክሳቸዋለህ ሴቶቹ፣ የማይሆን energy እየተናገርክ እንዲጠግቡ ታረጋለህ፣ የሰው ትዳር ትበጠብጣለህ አለኝ። That's not my intention፣ ተረድተኛል። ምክንያቱም እኔ እንዴት መሰለ judge የማደርገው ራሴን ማኔ፣ when I talk something ወንድ ጓደኞች አሉኛ፣ does that make you feel bad እላለሁ። አያረጋቸውም። ተረተኛል። አካባቢ ላይ ያሉ ሰዎች፣ ጥሩ ጓደኞቼ፣ ማከብራቸው ሰዎች ያ ነገር ያሻሽላቸዋል እንጂ የሆነ እንትን አይላቸውም። አገባም ego ኣቸውን አይነካውም። So there's a problem ማለት ነው እዛ ጋር። የሚገርምህ ግን በአጋጣሚ እንግዲህ ባይጋቡም አንድ ላይ የሚኖሩት ከሀገር ውጭ ነው፣ ትዳር አይደለም actually፣ ያው ግን ይኖሩ የለ ውጭ ሀገር እና ተለያዩ። ከዛ ደወለልኝ። ከዛ አወራን። በጣም ይጠላኛል፣ ግን አማራጭ የለውም። ምክንያቱም the only video የምታየው የኔን ነበረ። So he thinks እኔ ባወራሁት ነገር ጥላው ሄደች። ግን ምናልባት like ለ4 ሰዓት ለ5 ሰዓት ነው ያወራነው ሌሊቱን ሙሉ። He cried a lot. I told him everything and he knows his mistake። ምክንያቱም አብረን እራት እንብላ ብላ እየለመነች ከጓደኞቼ ጋር ነኝ ዛሬ ብለህ ከሄድክ that's not my problem እኮ አይደል? ግን እሱ impact ያደርጋል ብሎ አያስብም። ያ ይደረባል። ተረተኛ የቤት ኪራይ መክፈል አለብን እያለች አሁን የለኝም አንቺ ክፈይ ካልክ፣ ኃላፊነትም አትወጣ ከሆነ፣ ከዛ ግን ለመጠጣቱ ለምኑ ካለ ይሄንን picture ከሚደብርህ ብታየው save ያደርገዋል relationship።
እውነት ነው።
ወይም ማን ያዘዋል ተናገረ ወይ ኪሩቤል ተናገረ ይሄን ሚስጥር ብሎ ከመደበር፣ ምክንያቱም አይደለም አሁን ያለችው next ቷም ትሄዳለች።
እውነት ነው።
ምርጫህ አልፈልግም ገደል ትግባ ከሆነ እኮ we agree on that, you can do that, I don't care.
ብዙ ጊዜ ደግሞ የሚሄዱ አይመስልህም። ሴቶቹ ጥንቅቅ አድርጎ ስለሚገቡ የሚሄዱ አይመስልህም። ግን ከወሰኑ
ችግር አለብን ወንዶች by the way ነገሮች ሲመቻቹልን I think ወንድ ልጅ pain ውስጥ ነው መኖር አለብን።
አንድ ሰውዬ አንድ ሰውዬ አንተ የፍቅር መሀይም ማለት
ሲመቻችለት አለ።
አሁን ላይ ከሆነች ልጅ ጋር ቁጭ ብያለሁ እና like I'm like ስልኬ ላይ ነኝ ምናምን እና ልጅቱ ሰውየው ይቅርታ አድርግልኝና አለና ስትናገር ደስ ትላለህ፣ አለባበስ ያው እዚህ ሀገር ነው ያለው፣ አዎ፣ እንግሊዝኛ በጣም አሪፍ ነው ምናምን ብለው እሷ ሄዳለች ነበር። ይቺ ልጅ በጣም ነው የምትወድህ አለኝ። እንዴ እኔ ያሰብኩትም ማለት ነው። እንዴ ስል እንዴ boyfriend አላት እኮ ስላት ይኑራታ ትወድሃለች፣ ይኸው አይ እንድታወራ ትፈልጋለች፣ አንተ ግን የለም ጠፍተሃል።
አንተ እየመከርክ ነው አለ።
የፍቅር መሀይም አንተ የፍቅር መሀይም አድምጠኝ ያለኝ ገብቶሃል። እና ልጅቷም ከመጣች በኋላ ይልሃል ይዞ ማለት እንዲያ እኔ እንድታየኝ ብዬ እንዲህ ማድረግ ልጅቱ ቀልቧ አንተ ላይ ነው።
አንተ የፍቅር ማይም ሲለኝ ወይ ጉድ! እኔ ማንያዘዋል እሸቱነቴን አያውቅም፣ መካሪነቴን አያውቅም። አጠጣኝ ይዞ ማለት ነው፣ የምክር ማዕት ማለት ነው። 73 ዓመቱ ነው እንግዲህ፣ አምስት ትዳር አፍርሷል፣ ገብተዋል፣ ልጆች አሉት። Whatever, whatever። ግን ነገሩ ምንድን ነው? ሴቶቹ አንተ ጋር ሲመጡ መሄዱ አይመስልህም። You take them for granted። ከሄዱ በኋላ አሃ ትላለህ። ገብቶሃል?
እስከ መቼ ego ህን ትንከባከበዋለህ ነው።
Of course.
Until ምን እስኪያደርግ ድረስ። የምሬ ነው። አንዳንድ ሰዎች ከሚሸነፉ ቢሞቱ ይመርጣሉ። እኔ ምን አይነት principle እንደሆነ ግን አላውቅም።
እውነት ነው።
ቢሞቱ በቃ እያዩት ችግር ከሚያምኑ shoot them ጭንቅላታቸውን በጥይት። አንዳንዴ የዚህን ያክል reserve እንትን መሆን በቃ ይሄ ማይነቀነቅ እንዴ የሆነ ቦታ እኮ ነው የተማርከው personality ማለት it's not something ተጠቅጥቆ ከ God የተሰጠህ ነገር አይደለም።
Ignorance.
የሆነ ቦታ ነው learn ያረከው። ጥሩ እስከሆነ ድረስ ለመቀየር ready መሆን አለ።
Unlearn ማለት ትችላለህ።
Exactly። ግን
ሴቶቹ ግን አሁን ከተማ ውስጥ በጣም ወንዶችን እየበለጡ ነው። በጣም ማለት ነው።
Course.
እኔ ብዙ ደንበኞቼን ሳያቸው they're learning to ለመማር በጣም በጣም
Especially ከሀገር ውጭ ያሉት። ከሀገር ውጭ ላይ dominate ተደርገዋል ወንዶቹ።
በጣም በጣም
ማለት አሉ ጠንካራ ሰዎች፣ ግን ሳይ ወንዱ lazy እየሆነ መሰለኝ አይደል?
በጣም በጣም በጣም።
ቶሎ comfort zone ውስጥ ይገባና ይመቻቻል። በቃ ባለው ነገር ምናምን በቃ
በጣም በጣም ፊልሞቻችንም ፈጥረው የሰጡን የማይሆን Character ነው።
Character።
And ሴቶቹ ደግሞ ስቃዩም ሲበዛባቸው they're awakening, they're asking, they're learning እየተማሩ ነው።
ፊልም ስትል ምን አስታወስኩኝ ማኔ፣ ሁሌ መናገር የምፈልገው recently ነው observe ማድረግ የጀመርኩት። ምንድን ታውቃለህ ማኔ፣ ወንድ ልጅ break up ሲያደርግ ለብሮ መጠጥ ቤትና ቡና ቤት የሚሄደው? ያ ግን programming ነው ለካ። ወንድ ልጅ ሴት ስትከዳው የቡና ቤት ሴት ጋ or ምናምን መሄድ ያሳየዋል። ከዛ አብሮ ያድራል ምናምን፣ ግን consequence የለውም ብዙ ጊዜ ካየ። አብሮ ቡና ቤት ማደሩ ያ ሲጠጣ ማደሩ ምንም አታይም ፊልሙ ላይ።
የሚያመጣበት ነገር
That means እኮ like literally young generation ሲከዳ that is the solution እንዲል ያደርገዋል። Subconsciously program ያደርገናል። የምሬን ነው። አይ seriously ያየሁትና እንዴ እዚህ ውስጥ እኮ ያደግነው ለዛ ነው ጠጣ ጠጣ አጭስ አጭስ የሚልህ ልክ breakup ኡ ስትሆን ወይም ደግሞ እንትን ለምሮ ቤተክርስቲያን የማያሳዩ አሉ በስንት አንድ የሚሰሩ፣ ግን most of the time ካየ
It takes one to know one። አሁን ቤተክርስቲያን አንድ ወስደህ ምን እንደሚደረግ ጸሐፊው ማወቅ አለበት። Consciousness ላይ የሌለ ነገር ፊልም ውስጥ ማስገባት አትችልማ።
Of course.
ገብቶሃል ማውራት?
በብዛት ግን እንደዛ አይደል? እኔ እንደዛ ነው ተሳረኩኝ።
Of course ብዙ ነገር በ narrative መቀየር ትችላለህ። ገብቶሃል? You can create a lot of አሁን እኛ በጣም motivational speaker ሆኖ እዚህ ሀገር ላይ demonize የሚደረግበት ምንድን ነው? ሰው አያውቅም። ፈረንጆች ጋር ግን ስትሄድ በቃ ይሄ የጀግንነት ነገር አለ። በቃ ሰው እኛ ሀገር ግን የለም። ፊልሙ ላይ ሙዚቃው ላይም ጥላኝ ሄደች ብሎ የሚያለቅስ ሰው ነው ያለው። You don't see like ካለም አይወጣም። ለምሳሌ ሀይሌ ብያለሁ፣ great personality። ምን ያህል መጽሐፍ ተጽፈዋል? ምን ያህል ፊልም ተሰርቷል? በሀበሻ የእሱን story የሚናገር ለቀጣይ ትውልድ ምን ያህል ካርቱኖች ተሰርተዋል?
የለም።
Nothing የለም። ተረዳኝ ማውራት ነገር። ከዚህ የተነሳ ትውልዱን የማይቀይር ነገሩ ፊልማችን የሚያሳየው። እኔ ድሮ የፊልም ዳይሬክተር ነበር መሆን የምፈልገው እና script ጽፌ ምናምን በቃ የሆኑ ሰዎችን ፈለግኩኝና የሚጻፍበት ሄድኩኝ። ስቱዲዮቸው ውስጥ ሄድኩኝ። በቃ አርቲስቶቹ እዛ ጋ ሽሻ ይነፋሉ፣ ይቅማሉ፣ ጫታቸው በቃ የሆነ ስቱዲዮ መቃሚያ ቤት ነው ይመስለው። So ሳይ ደነገጥኩኝ። እዚህ ውስጥ ከገባው እኔ ነኝ እነሱን መሆነው እንጂ እነሱ እኔ እንደማይሆኑ አወቅኩኝ። ስለዚህ ቀጥታ ህልሜን ተውኩት ማለት ነው። ተረዳኸኝ? እና script እስቲ ይህችን script ብለው ሰጡኝ እና እንዴ ጊዜ ይፈልጋል ቢያንስ one week, 2 week ምናምን ነገር ዝም ብለህ ታጠርገህ ላክልኝ እንጂ። So okay ኢንዱስትሪ የማያድግበት ምክንያት ለዚህ ነው። ገብተዋል። መስራት ያለበት ፊልም ምን አይነት ፊልም ነው? በጣም ከባድ ነው። ብቻ I respect የሚሰሩትን ነገር በጣም appreciate አደርጋለሁ።
ሁሉንም ለማለት ሳይሆን አለ የሚለው።
ግን you know what I'm saying, like አንተ ከሚስት ጋር ሄደህ የምታየው ፊልም, you know what I'm saying, truly ጭንቅላትን test የሚያደርግ እነ ኤሎን ማስክ አሁን እነ ጄፍ ቤዞስ የልጅነት sci-fi ፊልሞች ውጤት ናቸው።
Yeah ይላሉ።
Movie ዎች በጣም።
መጽሐፎች ምናምን Detail ነገራቸው።
Star Trek የሚባል show አለ። አብዛኞቹ ያን አይተውታል። አሁን tech big CEO ዎች wanna move to space impact ያደርጋል፣ influence ያደርጋል እና ያ ነገር
Motivational speech ስትል ይቅርታ አቋረጥኩ ማኔ። ብዙ ሰዎች አሁን ላይ motivational speech ን ወይም ደግሞ ይሄ ማነቃቃቱን ከ cult agenda ጋር፣ ከመጥፎ መናፍስት ወይም ኢሉሚናቲ ወይ እንደዚህ አይነት ብቻ ነገሮች ጋር የማገናኘት ነገር አለ። How do you see that?
ኢትዮጵያ ውስጥ ምን ማይገናኝ ነገር አለ ከኢሉሚናቲ ጋር ማለት ነው? ምንም ማድረግ ምንም ኢሉሚናቲ ነው የሚያደርጉት። Ignorance የሆኑ ሰዎች ናቸው። ጥሰት
Do you think it's bad? አሁን አንተ spiritual ነገር በጣም ስታወራ ያለው ሰው፣ ስለዚህ ሰውን ስራ፣ ተለወጥ፣ የተሻለ ነገር ሁን፣ ራስን ውደድ፣ ፈጣሪን ፍራ ማለቱ do you think some kind behind agenda አለው?
ምን ይኖረዋል? ምን አለው? ለምሳሌ አሁን አንተ አለክ ካለ እኔ የኔን ነው የማውቀው። የማውቀው ለምሳሌ አሸናፊን ታየን አውቃቸዋለሁ። ቀይረውኛል ባስተማሩት ትምህርት ማለት ነው። You know what I'm saying?
እንደዚህ አይነት picture ሲደረግ ስለማይ ከየት ነው
ኢትዮጵያ ውስጥ a lot of አለማወቅ የተከማቸበት ነው።
ስለዚህ
A lot of አለማወቅ ማለት ነው።
Okay, so እሱን ከመቀየር label ማድረግ ይቀላል፣ ስም መስጠት ማለት።
Exactly. Plus ደግሞ ምናል አንተን ሰድቦ መክበር ይፈልጋል። በቃ ምን
Or ደግሞ ታች ላይ መመሳሰል።
I mean, the thing is ምንድን ነው፣ every ነገር ላይ ስም መለጠፍ አለባቸው። ሰዎቹ ignorant ናቸው። እያቸው ዝም ብለህ ቃላቸውን ከምትሰማ እሱ ራሱ ነው ኢሉሚናቲ የዞረበት፣ ግራ የተጋባ፣ ከካሜራ በስተጀርባ ትዳሩ ኑሮን ብትመለከት የዞረበት ሰው ነው።
Actually user 97812።
ስሙን እንኳ ሳይቀይር ማለት ነው። You see?
Mostly እንደዛ ናቸው።
Exactly. ስለዚህ ምንድን ነው፣ ኢሉሚናቲ ብሎ ነገር የለም። ኢሉሚናቲዎች አሉ፣ secret society ዎች አሉ። እነሱም ካሉ እንድትቀየር አይፈልጉም። የሰው ልጅን መቀየር የሚችል እግዚአብሔርና እግዚአብሔር ብቻ ነው። የሰው ልጅ ከተቀየረ የእውነት የሚቀየረው በእግዚአብሔር ነው።
ሌላው temporary ነው።
ሌላው ሰይጣንን መቀየር አይችልም። ተሰጥቶኛል ነው ኢየሱስ ክርስቶስ ያለው። የሰጠው አካል አለ። ግን manipulate ግን ማድረግ ይችላል። ጥበብ ስላለው አንተን መሸወድ ይችላል። ገባ? ስለዚህ እንዴት ነው የምታውቀው? በፍሬያቸው ይታወቃሉ ነው የተባለው። አንዱ ሰው ማለት ዞር የምታውቀው በፍሬው ነው። ምንድን ነው ስራ ማለት? ተቀየር ማለት፣ ይሄን እንደዚህ አድርገ ማለት ምንድን ነው? ግን ህዝቡ ስለማያውቅ ይሸወዳል።
በቀላሉ።
በቀላሉ ትሸወዳለህ። በቃ ይሄን ህዝብ በቀላሉ መሸወድ ትችላለህ። አንተ እኮ የምንከተላቸው ሰዎች እኮ፣ አንዳንድ ሰዎች እኮ አማኑኤል ገብቶ መታከም ያለባቸው ሰዎች ነው sometimes የምንከተላቸው። I'm sorry to say this። አንተ ነው እንዳንተ አይነቱን እንደምትሉኝ አውቃለሁ። ከአማኑኤል መቼ ተፈታ እንደምትሉ አውቃለሁ። ግን a lot of unconscious የሆኑ ሰዎችን እንከተላለን። You know what ኤካርት ቶሌ የሚለው ነገር አለ። "Little egos love big egos" ይባላል። ገብተዋል። ምንም ሀገራቸውን ማያውቁ፣ ሃይማኖታቸውንም ማያውቁ፣ ፈሪሃ እግዚአብሔር የሌላቸው፣ መጽሐፍ ቅዱስ ገልጠው ያላነበቡ፣ የቤተ ክርስቲያናቸው አስተምህሮት ምን እንደሆነ አንድ መጽሐፍ ሳያነቡ አንተ ላይ ሆ ብሎ የሚመጡ ሰዎች አሉ። አለማወቅ ማለት ነው። የሚያሳፍረው ደግሞ የሃይማኖት profile picture አድርገው ረስተውታል እንዳደረጉት ይሳደባሉ። የሃይማኖት profile picture አድርገው ማለት ነው ይሳደባሉ። This much የዘነጉ ሰዎች ናቸው ማለት ነው። ስለዚህ እኔ እስካሁን ባየሁት ነገር ውስጥ scam አለ፣ ምንም ጥያቄና መልስ የለም። በ motivational speaking ስም ብር የሚሰሩ፣ ከሰው የሚያጭበረብሩ ብዙ ሰዎች አሉ፣ ተጠንቀቋቸው። ግን there are ደግሞ a few የእውነት የሚያነቃቁ ሰዎች አሉ። እነዛ ሰዎች ጋር ቀርባችሁ እራሳችሁ test አድርጋችሁ እዩት።
That is the answer.
ትቀየራል። እኔ ተቀይሬበታለሁ።
ማኔ ሀብታም ነህ?
እግዚአብሔር ይመስገን። አዎ።
ሚሊዮነር ነህ? ገቢዎች
ሀብትን በብር አይደለም የማየው። ሀብትን የማየው
I mean like አሁን ወጣቱ ይፈልጋል ይሄን ማወቅ ማለት። ለምን መሰለ፣ ይሄ አሁን ማን ያዘዋል አሁን እሰማለሁ በብዙ ቦታዎች ላይ። አሁን ለዚህ ፖድካስት ስዘጋጅ የምሰማቸው ነገሮች አሉ። አንዳንድ ትምህርት ቤቶች አስተማሪዎች ምናምን በቃ አንዳንዴ ወይ ጓቸው እንትን ብቻ አለ አይደለም። እና አንዳንድ ሰዎች ደግሞ ማን እኮ አሁን ሀብታም ነው፣ ከዩቲዩብ እንደዚህ ይሰራል፣ ሆቴል አለው፣ coach ያደርጋል።
እዛ አይተው መገመት ይችላሉ።
እስኪ tell us like ሀብታም ነህ? እንዴት ነው ነገሩ? ስንት ሚሊዮን ነው በወር የምትሰራው?
ላሳይ አትነግራቸውም?
ትናገራላችሁ?
ላሳይ account ኤ ላይ ስንት ብር እንዳለ?
True፣ አሳየኝ፣ ደስ ይለኛል። መናገር የለብኝም?
መናገር የለብን ግን ካሳየው ለሰው መንገር ስለማይቀር አልነግርህም። ግን like ነገርኩ፣ እኔ ብዙ የሚቀብጥ ሰው አይደለሁም። ስራ እሰራለሁ፣ ያገኘሁትን invest አደርጋለሁ። እግዚአብሔር ይመስገን እንግዲህ ከ20 በላይ ሰራተኛ ካለኝ፣ የተወሰኑ income stream ኦች ካሉኝ you can መገመት ትችላለህ። ግን ሀብታም ነው ስትለኝ ሀብትን በሁለት መንገድ ነው የምረዳው። አንድ ብዙ ማግኘት ነው፣ ሁለተኛ ደግሞ ምንም አለማውጣት ነው። You see? ምንም አለማውጣት። እኔ በትንሽ ብር የሚገርም quality life እንደምኖር አውቃለሁ። በትንሽ ብር ማለት በትንሽዬ ብር ጅል አይደለሁም። ብሬን ወስጄ ለሰው ሳወጣ I think መፎገር የለብኝም። ዝም ብዬ በ brand በምናምን አላወጣም። ገብቶሃል? አሁን በጣም የሚገርም የቢዝነስ ሰው ነኝ።
የ business mentality ንም ንገረን በዛው።
My business, okay, my business mentality of course value እና purpose ኤ ጋር አብሮ መሄድ መቻል አለበት። ከምሰራው ከትምህርቴ ጋር አብሮ የማይሄድ ነገር መስራት አልፈልግም። ትውልዱን ጎድቼ፣ ደሜዎቼን ጎድቼ የማመጣው ብር ይቅርብኝ። ለምሳሌ አንድን ብር ብቻ ይገኝበታል ከቻይና ዕቃ አምጥተህ ሽጥ ብትለኝ አልሸጥም እኔ።
ከአንተ እንትን ጋር long
አይሄድም። በቃ ማንያዘዋል እሸቱ ግቢ ስትመጣ you have to be inspired።
Intrinsic የሆነ motivation የለህም ለዛ።
Exactly. Paper ማሳደድ በቃ አልወድም።
ብዙ የሚያስተርፉን ቢዝነስ ውስጥ መግባት ይችላሉ። አልገባም። It has to do some impact ሰዎች ጋር መምጣት አለበት። ዝም ብዬ content create አላደርግም። Content need to impact ሰውየው።
So can I ask one question?
Yeah.
ላስቁምና በጣም እያስቆምኩ ነው።
Yeah, ችግር የለም።
Can I ask one question?
Yeah.
So እኔ personally I can guess how much money you make፣ ስንት ገንዘብ ልታገኝ እንደምችል መገመት እችላለሁ።
እሺ።
YouTube አለ፣ like ሆቴል አለ፣ consulting ይኖርሃል፣ counseling፣ retreat ምናምን። I can guess that። ግን የት ነው የምታደርገው? በየወሩ የምታገኘውን ገንዘብ የት ነው የምታስቀምጠው?
እ?
Or የት ነው የምታደርገው? Or ምን ላይ ነው የምታወጣው? ምክንያቱም that is the mentality ተረተኛል። Property ትገዛለህ ወይስ ለሰራተኞች ደሞዝ ከፍለህ እቃዎችን ቢዝነስ እንትኖችን ነው የምታሳድግበት?
So
I mean, like, I heard you የሆነ በአርባ ምንጭ አካባቢ የሆነ ግብርና የሆነ ዳር ዳር ስትል የሆነ ቦታ ሰምቻለሁ እና
Of course. So አሁን ገንዘብ ማጠራቀም ላይ ነኝ ያለሁት because I have this big retreat center project አለኝ አእምሮዬ ላይ። For that I need a millions, I need a lot of millions, maybe 100 ሚሊዮን፣ maybe 50 ሚሊዮን፣ I'm not sure. I want that። ገብቶሃል የማወራክ ነገር? ስለዚህ እኔ አሁን ድሃ ነኝ ማለት ነው basically so እቅድ ያለው ሰው ድሃ ነው።
እቅድ ያለው ሰው ድሃ ነው።
ስለዚህ like, you know what I'm saying, መሬት አለ፣ ብዙ bedroom ኦች ያስፈልጋሉ፣ swimming pool፣ basketball court፣ ብዙ ነገር ነው ያለው። ከዛ angle ስታይ ሰው
ሩቅ ነው። ስለዚህ ራስህ እንደሌለው ነው የምትኖረው።
አዎ፣ እንደ normal ሰው ካየኸኝ I'm rich። ይሄ ምን ልብላ ምን ልጠጣ ለቤት ኪራይ የሚጨነቅ ሰው አይደለሁም። Like, you know what I'm saying? ለሰራተኞችም ደሞዝ ያን ያህል የሚጨነቅ ሰው አለ፣ እግዚአብሔር ይመስገን። ገብተዋል። ግን I have a purpose። እኔ ብርን ለመደሰት አልጠቀምም። ለመጉራራት ሀብታም ነው ለመባል አልጠቀምም። ብር ካለኝ ህልሜን እንዴት ልኑር ነው፣ እንዴት ላባዛቸውና ቀጣይ ላይ ያንኛዋን ዓላማ ኖሬ እንዴት የሆነ ሰው ላድንበት ነው የምለው እንጂ ብር ኖሮኝ ይሄ ውድ መኪና ገዝቶ ምን
That's why ለምን የጠየቅኩ ምክንያት ያ ነው። By the way ለምን obviously ገንዘብ make እንደምታደርግ ይታወቃል። ትሰራለህ፣ ሰው ይሰራል፣ ከጣራ ይሰራል። ምንም አዲስ ነገር የለውም። By the way ከሆነ ዜሮ በኋላ ብዙ አዲስ ነገር የለውም። ይሄ ጉራ አይደለም። በቃ ከ10,000 ብር የምታገኝ ከሆነ ከ10 ወደ 100 ይመጣል። 100 ከደረስክ ትሻገራለህ።
ይመጣል። Yes.
ግን ያን ገንዘብ የት ነው የምታደርገው? ግን ትልቁን እንትን ይይዛል። ለምን አሁን ማን ያዘዋል? You can afford to buy good car, especially these days በባንክ ይሸጣል ምናምን። Why don't you have a car?
'Cause I'm using ፈረስ በ200 ብር፣ በ300 ብር። አሁን ከአንተ ጋር ስመጣ ፖድካስት ነበር ያልኩ ተኝቼ ነው። ሰውዬው ምጥ በገና ከፈተልኝ ይነዳኛል። እዚህ ጋር ስደርስ አቁም እለዋለሁ፣ tip እሰጠዋለሁ። እሱ እያየ እንዲህ እያደረገ ምናምን አስበው፣ መኪና ቢኖረኝ ቆሞ ሊጠብቀኝ ነው ማለት ነው እዚህ ሳወራ። ገብቶሃል የማወራክ ነገር። ስለዚህ ቤቴና ቢሮዬ ቅርብ ናቸው። መንዳት አልወድም።
Intentionally ነው ያላረከው ማለት ነው።
Exactly። ውስጤ አትግዛ ነው የሚለኝ። አሁን ለምሳሌ ልግዛ ካልኩኝ ቢዝነሶቼ support የሚያደርግ መኪና፣ እሱም ራሱ እንዲሁም አያስፈልግም። እሱ ራሱ ካልከኝ ከአትክልት ተራ በሚገርም በርካሽ ብር አምጥቶ ገዝቶልን ምናምን በትንሽ ብር ይሄዳል። ነዳጁ ጋራጁ ምናምን አያስፈልግም። ቀረጻ አንተ ጋር እንምጣ ካልን ይመጣል።
Liability ነው ብለህ ነው የምታስበው።
It's just liability። ለምን እያገኘሁት ነው ነው የምልህ። አሁን በመኪና የሚያስፈልገውን ነገር እያገኘሁት ከሆነ ብሬን ይዤ ሌላ ዓላማ ላይ ነው invest ማድረግ ያለብኝ።
Why do I own property ማለት ነው። እንትን Liability የሆነ እንትን ለምን own
Exactly. Why? Why? ለምን ሌላ invest ላይ invest? Okay፣ ለምሳሌ መጀመሪያ ሬስቶራንቱን ስከፍት ትንሽ ብር ነበር የነበረኝ ላይ። So መኪና ቪትስ ልግዛ ሬስቶራንቱን ልጀምር አልኩኝ።
Really? እንደዚህ አይነት እንትን ውስጥ ገብተህ ነበር?
Exactly.
ቪትስ ወይስ ሬስቶራንት? Amazing.
ከዛ አሰብኩኝና I have to invest on this፣ ምንድን ነው እማርበታለሁ፣ አደርግበታለሁ ምናምን። ለምሳሌ ሬስቶራንቱ አሁን በቀን የሚሸጠው ቪትስ በወር የማይሰራው make ሊያደርግ ይችላል፣ ግን ብዙ ስቃይና ውጣ ውረዶች አሉ። ስለዚህ አሁን መኪና ልግዛ አልኩኝና ለምሳሌ ሰሞኑን እያሰብኩኝ ነበር። I was like thinking እና imagine መኪና በምገዛበት አንድ production ቢኖረኝና ሌላ YouTube team ብገነባ ብዬ አሰብኩኝ አእምሮዬ።
So focus የምታደርገው earning money ነው፣ not losing money.
Impact plus earning money, impact.
I like the idea.
You see, once you have a car በቃ ምን ደግሞ ይሄን ያህል የምንቀሳቀስ ሰው ማለት ነው። ከፈለክኝ ወደ እኔ ነው የምትመጣው እንጂ እኔ ወደ አንተ አልሄድም። ከፈለክ መኪና ላክና በመኪና ነው ከቢሮ የምታነሳኝ ብለህ አትልክልኝም።
ከፈለግኩ ልካለሁ። Why not?
Exactly። ግን እኔ አእምሮ ውስጥ ከተማ መገንባት እፈልጋለሁ፣ retreat center መገንባት እፈልጋለሁ። ለዛ I need money, I need money, I need money.
So you're not into showing business?
Not, no, hell no.
I got it ነገር።
I want the world to think me I'm a poor. ድሃ ነው ብሎ እንዲያስበኝ ነው የምፈልገው።
So So that you be comfortable even if ድሃ ራሱ ብትሆን in the future.
I don't want
I mean, like, you don't hope future ድሃ ሆናለሁ ብለህ hope እኮ አታደርግም። That is zero.
'Cause there is no way that እኔ ድሃ መሆንበት ከዚህ በኋላ there is no way.
Agree, ግን still ደግሞ
በረሃ ላይ ብትለኝ I will figure out how to make money። በረሃ ላይ አሁን አማርኛ ቋንቋ ልረሳ እችላለሁ?
No.
እንደዛ ማለት ነው። እኔ አሁን ገንዘብ make ማድረግ ማለት ለኔ አማርኛን አሁን ልረሳው አልችልም ማለት።
So you have a blueprint ማለት ነው።
DNA ውስጥ አለ። ዝም ብዬ አይደለም ብር የሰራሁት። I just intentionally ነው የሰራሁት። Exactly በዚህ ስራ ነው ብር ማገኘው፣ በዚህ ነው ያገኘሁት እንጂ አጋጣሚ አይደለም። አጋጣሚ የመጣ ብር ያናደኛል። I have to be እግዚአብሔርን መጠየቅ አለብኝ consciously።
ከዛ intentionally ነው ማግኘት ያለብን።
I have to build the channel, I have to build the product, the system. I have to know የትኛው ምን እንደሚያመጣልኝ። አለበለዚያ ግራ ያጋባሃል። ከአሁን አሁን ወሰዱብኝ ብለህ ትፈራለህ። ይሄን የ YouTube channel ባጣ exactly ነገ ሌላ እንዴት እንደምገነባ ካላወቅኩኝ still ድሃ ነኝ ማለት ነው። ምንጩ የቱ ጋር እንዳለ ገብቶኛል። ምንጩ ያለው እግዚአብሔር ጋር ነው፣ ያንተ thinking ጋር ነው። እና በጣም ያጠናሁት አንዱ ነገር ምንድነው? ቢዝነስ ነው። በጣም ያጠናሁት ስል ምንድን ነው? አሁን ሬስቶራንቱ አትርፎን አይደለም የምንሰራው፣ we're learning ግን we're learning። ነገ retreat center እንደሚኖረኝ አውቃለሁ። እዚች ጋር ነው የማረው። ግብሯንም ሰራተኛ manage ማድረግንም ጥግ ላይ ቆሜ ከነስተት እያየው እማራለሁ። I learn ለምን እዛ ጋር apply ለማድረግ ማለት ነው። በሬስቶራንት ቢዝነስ ስኬታማ ከሆንክ ሌላ ቢዝነስ ልጀምር በጣም ይሳካላል።
Tough business ነው።
Very very tough unsexy የሆነ ቢዝነስ ስለሆነ ማለት ነው።
የ6 ወር ልጅ ማለት
ስለዚህ there is no way that I'm gonna become ድሃ ስል የትም ቻይና ውስጥ ሆነ እኔን ብጥለኝ I will look, I will provide a value.
Then you make money.
You make money. I make money. የቻይናውያን ችግራቸው ምን እንደሆነ አለው። እንዴት አድርጌ ራሴን አስተምራለሁ፣ እንዴት አድርጌ እሸጣለሁ፣ አለቀ ማለት ነው።
So two tips ስጠን እስኪ ለ young entrepreneur መሆን ለሚፈልጉ፣ ተቀጥረው የሚሰሩ፣ like ገንዘብ ላይ freedom ማግኘት ለሚፈልጉ። By the way ገንዘብ እስከ freedom ድረስ ነው። ከዛ የተለየ ጥቅሙም አይታየኝ እውነት ለምን personally ለምን መሰለህ ከዛ በኋላ የሚጠቀምብህ ይችላል። ለምን ውድ ነገር ያምርሃል። ገንዘብ access ሊያደርግ የሚችል ሊከፍታቸው የሚችሉ ብዙ wrong ቁልፎች አሉ፣ ቤቶች wrong area ዎች አሉ። So freedom ን ካገኘህ በኋላ financial freedom ማለት ከፈለግኩኝ ቡና ጠጣለሁ፣ ካልፈለግኩ አልጠጣም። ያን የማድረግ አቅም ከደረስክ በኋላ
That's a good thing. ሬስቶራንት ገብተህ እዚች ጋር ነገር ልንገርህ፣ ይኸውልህ ብር ደስታ የሚሰጥህ survive እስከምታደርግበት ድረስ ነው። ከዛ በኋላ የምታገኘው ገንዘብ ደስታ አይሰጥህም።
Option ን ያበዛብህና
ግራ ያጋባሃል። ማለት ደስታ የሚሰጥ ለምሳሌ እንበልና really ቅሊንጦ አንድ ጊዜ በጣም ደብሮኝ walk እያደረኩ 70 ብር መሬት ላይ ያገኘው፣ ወይኔ የተሰማኝ ደስታ እመቤቴን፣ እሑድ ጠዋት ነው። ከዛ በኋላ የሆነ ሰውዬ ኪሱን እንዲህ እንዲህ ያደርጋል። ከሱ የወደቀ ደግሞ መሰለኝ ገብተዋል። የሰው ብር ለወስዶ እየደበረኝ ብር ጥራል ስል አልጣልኩም አለኝ። Yes ገብቶሃል። ሄጄ ቃላ የሚባል coffee shop አለ እዚህ አቃቂ ማለት ነው። በ10 ብር ቡናዬን ጠጥቼ ምናምን ስሄድ የሚሰማኝ ደስታ ማለት ነው። የቤት ክራይን 600 ብር ስከፍልና እዛ ጋር አለ። ግን to the point ሁሉን ነገር ማድረግ ሲችል ደስታ ማሳጣት ይጀምራል ማለት ነው። አላማ ከሌለ።
Exactly. ከሆነ ሰዓት በኋላ money flow ነው ማድረግ ያለበት to your business ምናምን ታየዋለህ እንጂ exist ማድረግ የለበትም።
ይህ መኪና ብገዛም አያረካም። ያም በቃ አንድ መኪና ነገርኩ። እኔ ለምሳሌ አሁን ፈረስ ከተጠቀምኩኝ በቃ እኔ ደስተኛ ነኝ። I'm happy። በቃ ምንም የግድ ማለት ያለው እኮ መኪና ያለው እንዲባል ነው። እሱን አልፈልገውም። ምንም ስለማይጠቅመኝ የእኔ ውድ መኪና መያዝ ዝም ብሎ ለአእምሮ ego ካልሆነ በስተቀር እዛ እየጨነቀኝ የነዳጅ እያጣ መኪና የሚነዳ ከተማ ውስጥ እንደዚህ አለ። የነዳጅ ሳይኖረው በቃ ጨንቆት ተበላሸ ምናምን እኔ እንደዛ መሆን አልፈልግም።
ከወርወር።
እኔ ለብቻ ስሆን ሰላም እንደሆን እፈልጋለሁ። So the point is ምንድን ነው? You have to know ገንዘብ ምን እንደሆነ መጀመሪያ ማወቅ መቻል አለብን። እኔ አሁን ቻይና በረሃ ላይ ብሄድ አመጣለሁ ለምንድን ነው? እኔ አንድ ራሴን አውቃለሁ። የማይሆን ቦታ ገብቼ አልቀበሻሽርም። እኔ አሁን physical ስራ አይመቸኝም። I'm not ለዚህ የተፈጠርኩ ሰው አይደለሁም። Idea ተናግሮ ማሳመን፣ ማነቃቃት፣ ይሄን ቤት እናያሳምረው ብትለኝ የሆነ ነገር I'm good። Marketing I'm good፣ teaching I'm good፣ healing I'm good፣ content creation I'm good፣ bring new ideas I'm good። Physical ላይ ስትመጣ I'm not good። ቢዝነሴ ላይም አሁን እኔ እዚህ እየሰራው ቢዝነሴን manage የሚያደርጉ ሰዎች ስለማምንባቸው እነሱ ጎበዝ የሆኑበት፣ አሁን አንዱ team ኤ ቁጭ ብሎ ገቢዎቹ ጋር ቁጭ ብሎ ጠብቆ ምናምን አድርጎ እኔ አድርግ ብትለኝ ያመኛል። ድሮ አድርጌዋለሁ በቃ ግን አሁን ብር ካለኝ በቃ የሚወደው ሰው አለ ያርግ ብዬ ነው የማስበው። So to make money is all about value creation, is all about ይሄን ሸሚዝ አንተ የገዛኸው ሰውየው ፈጥሮልሃል። በቃ ቁጭ ብሎ ሰፍቶ ምናምን አድርጎ ወጣት ይመቸዋል ብሎ ሰጥቷል። ይሄ mic value ያለው፣ ይሄ ስልክ value ያለው፣ ይሄ ነገር everything value ያለው። አንተ ምን አይነት value ነው የምትፈጥረው ገበያ ውስጥ? ማለት ገበያ ማለት ለሰው ምን ትሰጣለህ? እኔ ብር በሌለኝ ሰዓት ላይ ቀላሉ ነገር ምንድነው? እውቀት አንብቤ ተረድቼ ለሰው መሸጥ ነው። ለእኔ ቀላል አይደለም። እሺ ይኸውልህ፣
Some people ስራ እንደሆነ አያውቁም።
አያውቁትም፣ ግን እጅግ በጣም ብዙ ብር የሚያስገኝ ስራ ነው።
True.
ኢትዮጵያ ከሁሉ በላይ የሚያስፈልጋት እውቀት ነው፣ ከዳቦ ከስንዴ በላይ። እኔ ስለማያውቀው ቅድም ብያለሁ አይደል?
ያን ደግሞ የተሻለ መስጠት የሚችል ሰው አለ።
አለ።
እሱን ሰው ከሆንክ you can get money.
ይኸውልህ አሁን እኮ የመርካቶ ነጋዴ እኮ ግራ ተጋብቷል። ኪራ፣ እኛ እኮ ወጣቶች እኮ እችን ሀገር እኮ የማዳን ዕዳ እኮ አለብን። ሰው እንዴት በኢንተርኔት እንደሚሰራ ያውቅ። AliExpress የሚባለው ሰምታል? ምን ያህል ርካሽ እንደሆነ ብታይ እቃ bro, how much ርካሽ it's። መርካቶ ያሉ ሰዎች completely ሊጠፉ ነው። ገብቼ ዝም ብዬ check እያደረኩኝ የሚገርመው mic 7,000 ብር፣ 11,000 ብር፣ የ Shure mic ማለት ነው። እዚህ 50 ምናምን ሺህ ብር የሚባለው እዚህ ግን 7,000 ብር ምናምን ይለዋል። Everything በርካሽ። አሃ፣ where are we going? ሰዎቹ አያውቁት። እንደኔና እንዳንተ ያለው ሰው ነው ለሀገሬ ሕዝብ ዓለምን ተረድቶ በሚገባው መንገድ course create ማድረግ ያለበት። ቢዝነስ ምን እንደሆነ አንተ ለምሳሌ ድብን አድርገህ አንብበህ ለጀማሪ ሰዎች፣ እኔ ለምሳሌ ከዜሮ እንዴት ቢዝነስ ይገነባል ብዬ content create ባደረግ አስከፍዬ 500 ብር 1,000 ብር ባስከፍል መማር ይችላል። አድርጌዋለሁ፣ አትሰቃይቻለሁ። አየህ፣ it's all about value creation። Value ምንድነው ካልከኝ ሰው የሚፈልገው መዝናኛ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ልብስ ሊሆን ይችላል፣ ጫማ ሊሆን ይችላል። ኢትዮጵያ ውስጥ የሌለ ነው። በቃ ኢትዮጵያ ውስጥ ማለት ስለ value creation ተወርቶም አያውቅም። ዜና ላይ ምንም የለም፣ ሰው አያወራው። Value creation ምንድን ነው? አሁን እኮ እችን ቡና ቆንጆ አድርገህ አሁን የሚገርም ቡና ሰጠኝ። አንተ እችን ቀድመህ ስላወቅክ ቢሮ ላሉ ሰዎች content create አድርገህ ሸጠህ መሸጥ ትችላለህ። አንተ ቡናውን ሳታመርተው ማለት ነው። እኔ ያደረኩት ምንድን ነው? iPhone 7 ነበረኝ። በ iPhone 7 ተማርኩኝ፣ ስለ marketing ተማርኩኝ፣ ስለ content creation ተማርኩኝ። በ iPhone 7 ደንበኛ ያገኘው፣ ገንዘብ አገኘው። ቀድሜ ስላወቅኩኝ ማለት ነው። ሰዎቹ ጨንቋቸው እኔ ጋር ሲመጡ የእነሱን ጭንቀት መቀነስ ጥቅም ነው ለነሱ። ገብቷል ማውራክ ነገር። እኔ ግን ጭንቀታቸውን የምቀንስ ሰው ነኝ ወይ? እኔ ሬስቶራንት መጥተህ ቡና ማፍላት እችላለሁ ካልክ ቡና ለሚያፈላውና ለሚያስተናግደው እኩል አልከፍለውም። ለ marketing manager እና ለእቃ ጣቢያ እኩል አልከፍልም። ለምን ካልክኝ እቃ ጣቢያዋ የምትሰጠኝ value አለ፣ marketing manager የምትሰጠኝ value አለ፣ editor እና ካሜራማን። ስለዚህ ምንድን ነው አንድ ሰው እኔ ጥሩ editor ነኝ ወይ? You just focus on being the best። እዚህ ሀገር ላይ ደግሞ many best የሉም። Many best፣ cameraman ም best የለም፣ video editor ም best የለም፣ ዘፋኝም best የለም።
Mediocre ላይ ቆሟል።
Mediocre ላይ ነን አብዛኞቻችን እኔን ጨምሮ ማለት ነው። ፖድካስትን ብትል the best የምትለው ፖድካስት የለም።
የለም።
እንዲህ እንዲህ ነው የሚያደርገው። ግን if you just focus ለሰው ልጅ ለኢትዮጵያ የሚጠቅም ነገር build ማድረግ ላይ ድብን አድርገህ ከገነባና ያን ሰው ከሆንኩ በኋላ ሁለተኛ ነገር ይቀርሃል፣ communication or channeling። እችን ብዙዎች አያስቡ። የሚገርም ብቃት አላቸው፣ talent አላቸው፣ አቅም አላቸው። አቅማቸውን ግን አይችሉም።
መሸጥ
Channeling ይባላል። You channel ገብቶሃል። የማንያዘዋል እሸቱ ግቢ ቲክቶክ ላይ ብትገባ we're creating every single day ምን አይነት ጁስ እንደሚሸጥ፣ ምን አይነት ምግብ እንዳለ በጋሞኛ አንዳንዴ create እናደርጋለን። የእኛ አካባቢ ሰዎች እንዲመጡ በወላይተኛ create እናደርጋለን። ወጣቶች እንዲመጡ ወጣቶች celebrity ዎች አሁን ለምሳሌ እንጋብዛለን። We are always telling የእኛ ምግብ ምን እንደሆነ፣ የእኛ ምግብ ምን እንደሆነ፣ የእኛ ምግብ እንደሆነ everyday እነግራለን። ልክ ቡና ይፈላ እንደሚባለው፣ ምግብ ይሰራ እንደሚባለው team ኦቼ ጋር excessively discuss የማደርገው በ marketing ጉዳይ ነው። እንዲሁም የምግቡ ጉዳይ we did it, is the best. Content wise we have to attack, we have to attack. Every day idea ልክላቸዋለሁ። Every day check አደርጋለሁ። Every day system ኡ ላይ ያለው ለምን Exactly.
Core ኡ እሱ ነው።
እነዚህን ሁለቱን ነገሮች የሰው ልጅ ከገነባ ማን ያቆመዋል? ይኸውልህ ብር ከሌለ ይሄን እያየ ከሆነ በምታየው ቪዲዮ በምታየው ስልክ የሆነ ነገር መማር ትችላለህ። ችግሩ ግን አላዋቂ ከሆንክ ምንም ማድረግ አይቻልም። አላዋቂ ከሆንክ ማለት ነው 2 ሰዓት ላይ 2 ሰዓት የአርሰናልን ጨዋታ እያየ፣ ማንቸስተርን ጨዋታ እያየ፣ ባርሴሎናን እያየ ማይሆን ትዊተር እድሜን እያጠፋ you will never change, bro, you won't. Set aside እና ቁጭ ብለህ አጥና። Game ኡ ምን እንደሆነ አጥና። ድሮ እንግሊዝኛ መቻል ይጠበቅ ነበር። አሁን ግን አማርኛ የሚገርም የምናወራው content ቀልድ እንዳይመስልህ ትልልቅ idea ነው እያነሳን ያለው፣ እጅግ በጣም ትልልቅ ስለ ሽማግሌ ሰዎች አሁን ይገረማሉ። ወይ እነዚህ ህጻናት ከየት አውጥቶ ነው ብሎ የሚያስቡት ገብተዋል። በእነሱ ጊዜ እንደዚህ ያን ነገር የለማ፣ ጨለማ ውስጥ ነው የሄዱት አባቶቻችን እኮ ሀገር የጠበቁት።
በሚያውቁት ልክ
እኛ ግን ይኸው እየነገርን ነው። ይሄ እየተነገረ ካልተለወጠ ጌታችን ምን ይላል? አንተ ጋር ያለው ብርሃኑ ከጨለመ ጨለማው እንዴት ይበርታ ይላል። አስበው ለማውራት ትችላለህ። እንደዚህ አድርግ የተባለ የምትሳደብ ከሆነ አትችልም ብል፣ ደንቆሮ አትረባም ብል ምን ልትሆን ነበር? እንደዚህ ዘመን እንደዚህ ዘመን ብር መስራት ቀላል ሆኖ አያውቅም።
That touched hard.
እንደዚህ ዘመን bro, life is ገንዘብ መስራት is the most easy thing these days። በዓለም ታሪክ for the first time globally I have a client globally። አሁን እዚህ ጋር ቁጭ አድርጌ የሆነ ነገር ብለቅ I got ብዙ client ማለት ይችላል።
100%
ከመላው ዓለም። ኢትዮጵያ ላይ ኑሮ ተወደደ አልተወደደ ስልክ ካለኝ ከዱባይ፣ ከኒውዮርክ፣ ከለንደን መስራት ይችላለሁ። ካወቅኩኝ። ካላወቅኩኝስ ከሞኝ ደጃፍ ምን ይባላል? ሞፈር ይቆረጣል። ቴክኖሎጂውን ባለመረዳት ምክንያት እየተራብክ ትሞታለህ። አንዳንዱ ደግሞ አለ በቃ ማስተርሴን ዲግሬን ብሎ ሙጭጭ የሚል ሰው አለ። ትደርቃለህ። እኔም ቆሻሻ መጣያ ውስጥ አስቀምጬ ገብቷል። የተማርኩትን ነገር ቁጭ አድርጌ እዚህ ጋር መጥቼ ሰው የቀጠርኩት ማለት ነው። ለመቀጠር ስራ ከመፈለግ ለምን life እግዚአብሔር እዚህ ጋር ቴክኖሎጂ ውስጥ ግባ እያለ አይ በተማርኩት ካል life እንደዛ ይሰራል። ዘመኑ ተቀይሯል፣ ተገለባብጧል። ስለዚህ people should be focused። እኔ ቅሊንጦ ቁጭ ብዬ I'm learning, learning፣ ወይኔ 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 እግዚአብሔር ግን አንዳንድ ጊዜ ካልተገለጠልህ ከባድ ነው።
Yeah, አይታወቅህም ጥሩ path ላይ መሆንህ ራሱ።
ቅሊንጦ ቁጭ ብዬ I'm listening this kind of podcast, bro, I'm learning, learning, learning. See, motivation, write note, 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 note ገብቶሃል። የማወራክ ነገር note ኦች አሉ ላፕቶፔ ላይ። ከዛስ ወደ ቢዝነሱ ስገባ አልከበደኝም። አንብቤያለሁ፣ ተዘጋጅቻለሁ። እንዴት ማስታወቂያ መስራት እንዳለብኝ፣ ችግር ሊመጣ እንደሚችል፣ አደገኛ ነገር ሲመጣ ባላነብ ባልዘጋጅ እጠፋ ነበር። አይ ቆይ እዚህ ጋር እንዴት ነው move ማድረግ ያለብኝ፣ ምንድነው መቀየር ያለብኝ እያልኩኝ እዚህ ቦታ የመጣሁት ማለት ነው። ስለዚህ we need to do a lot of businesses and እንደ ወጣትም ደግሞ እኛ ብቻ መስራት ሳይሆን ያለብን ለትውልዱ መንገድ መጥረግ አለብን። ከኋላ ላሉት ሳይሆን ከፊት ለፊታችን ሄደው የሰሩ ሰዎች አሉ። ግራ ገብቷቸው እንዲህ ብሎ በቃ አሁን ሀገሪቱ ላይ ያለው ለውጥ እንዲህ ያደርጋል፣ እንዲህ ስትል እንዲህ የሆነ ነገር ተቀይሮ ታያለህ፣ እንዲህ ስትል ቢዝነስ እንትና ፈርሷል፣ እንዲህ ስትል የለም፣ ሀብታሙ ድሃ እየሆነ ነው። መሀል ላይ ብዙ ሰዎች ቆመዋል። Here you go. Take the chance. If you are a young person.
Yeah, ምን እንደገረመኝ ታውቃለህ? ማለት ዛሬ የሴንት ጆሴፍ 12ኛ ክፍል high school ኦች ጠርተውኝ ሄጄ ነበር። Exactly this is what I say. Post ይደረጋል፣ ቪዲዮ ታየዋለህ። Number one thing you need, be best at something። አሁን ያልከው be best at something አልኩኝ መጀመሪያ። ሁለተኛ be best at selling, communication skill። እና አንድ አይነት ነገር ማውራታችን አስገርሞኝ ነው። ምክንያቱም literally I just came ከዛ እንትን you'll see definite። ሶስተኛ do it again, fail, do it again. That is the principle that's I used እኔ personally፣ ተረድተኛል። So አንተም እያልከው ሰው አንዳንዴ ስለማንሰማ ነው እንጂ እየተደጋገመ እየተነገረ
አንዴ cruise school ሄጄ አውርቼ የሚገርም speech ነው የሰጠሁት። ብዙ ሰውም አይተውታል። እና ከዛ አንድ ቀን ቦሌ ጂም አንድ ልጅ አገኘው። Bro አለኝ፣ አንቺ የሰጠሽን ምክር ሰምቼ እኮ ሸብል ተቀየርኩኝ አለ።
ይላል።
ቦሌ እዚህ ጋር office አለኝ ምናምን ምናምን ነገር። ወላጆች ግን ትምህርት ተማሪ እያሉ ልጆቹን ያደርቋቸዋል። No፣ ከዩቲዩብ ህፃናት የሚያገኙትን ብር ብትመለከቱ ልጄ ሆይ ትምህርትህን ተውና እዚህ ነገር ላይ ጎበዝ ከሆንክ ቀጥል ትላላችሁ። የማታውቁትን ምክር ልጆቻችሁን አትምከሩ። ስንት ስራ አጥ በሞላበት አገር አይናችሁ እያየ ታላቁ ተመርቆ ስራ አጥቶ አንተም ምናምን ብላችሁ አታድርቁት። Opportunity ዎቹ ምን እንደሆኑ ፈልጋችሁ እዚህ ውስጥ ግባ በሉት። ይሄ ቅድሞቹ ጉዶች ምን አሉ? ያለን ነገር ሁሉ አተን አንድ ነገር ብቻ ከአንተ ጋር ይሁን ቢባል አብሮኝ ይሁን የምትለው ነገር ምንድነው ሲለኝ ስልክ ነው ያልኩት።
እና ኢንተርኔት።
በቃ መጽሐፍ ቅዱስ እዚህ ውስጥ አለ፣ ጸሎት እዚህ ውስጥ አለ፣ ገንዘቡ እዚህ ውስጥ አለ፣ ገበያው እዚህ ውስጥ አለ፣ ፖለቲካው፣ ሁሉም ነገር እዚህ ውስጥ አለ። ይሄን ከምትወስድብኝ ይላል ጌሪ ቬይነርቸክ። ይሄ ሲጠፋብኝ እጁ የተቆረጠ ይመስለኛል ይላል ጌሪ። ለምን? Everything plays out here.
ያፈርስሃልም ይሰራሃል።
ስልክ ላይ ስታየኝ I'm making money, I'm replying comment, I'm checking my YouTube, I'm ከደንበኛ ጋር እያወራው ነው። I'm not always distracted. I'm reading, I'm listening the best books ይሄ ስለገባኝ ነው አሁን እዚህ ጋር በድፍረት የማወራው።
መጥፊያም ግን ሊሆን ይችላል።
መጥፊያም ሊሆን ይችላል፣ ግን እመነኝ you have to know everything የራሱ እንትን አለው።
ብልጥ ካለው
እና አሁን ወጣቱ ምንድን ነው፣ it is very easy to start business። አንዳንድ ጊዜ ዝም ብዬ ስንት ቢዝነስ መጀመር እችላለሁ፣ በተለይ follower ካለ ስንት ቢዝነስ መጀመር እችላለሁ ብዬ ሳስብ በጣም ብዙ ነው።
Influence ኡን ከፈጠርከው በኋላ yes.
ምን ብዬ ልንገርህ በእናትህ? ቆይ ለምሳሌ ይሄን ቡና ስንት ነው የገዛኸው?
Probably እሱም maybe $20 ምናምን።
$20 ነው። $20 ስንት ብር ማለት ነው በኢትዮጵያ ስመተው?
2500 ምናምን፣ 2600።
አይደለ? $20 ሲባዛ በ125 2500 ብር።
2500።
ይሄ ማለት ብዬ ማለት ነው።
እዚህ ግን 5,000 ብር ይሆናል።
Really? እንደዛ ነው የሚሸጠው?
ምክንያቱም እችን የምታክለዋ 1200፣ 1100 ነች።
አዎ፣ ይገርማቸዋል።
እዚህ 5,000 ብር ይሆናል።
ሀብታሞች ብዬ ማለት ነው። ኢትዮጵያ ውስጥ የራሳችንን ቡና አንጠጣውም። ለምን የሚባል ወንጀል ነው። Export standard ነው ቡናው ማለት ነው። እና ውጭ ሀገር ተሽጦ ዶላር ያምጣ ይባላል። ይሄ ቡና ግን ከውጭ ሀገር የመጣ ነው አይደል? ከውጭ ሀገር የመጣ ነው። የሀገራችሁ ቡና taste ኡን ብታዩት እንዴት ለየት ይላል። እስከ ዛሬ ድረስ ቡና ጠጥታችሁ አታውቁም። ይሄም ቡና ስትጠጡ ታዩታላችሁ። Of course it's very amazing coffee።
Yeah, I like it.
ገብቶሃል?
Yeah.
10,000 ብር እመነኝ የሚገዛ ሰው በጣም ብዙ ይኖራል።
Yeah, you created that
Feeling ገብቶሃል?
Sell emotions ይባላል።
Exactly. So ወጣቱ አይፈልግም። በቃ የሆነ እኔ ተረግመን ነው አላቅም፣ ብቻ ተረግመን ነው ምን
Yeah, አንዳንዴ እንደዛ feel ልታደርግ
በቃ ገብቷል። So ሁሉም ነገር አትሆንም፣ ግን I'm thinking ይሄን ህዝብ አንዱ ማገልገል ካለብኝ እግዚአብሔር የምለምነው ምንድን ነው? ገንዘብ የመስራትን ጥበብ ስጠኝና ላስተምራቸው። በቃ አሁን በጣም ብዙ ወጣቶች እያሳዘኑኝ ነው፣ ተቀጣሪዎች እያሳዘኑኝ ነው። እኔ ሳይ
Life tough ሆኗል። እንደውም የሰማሁት ምንድን ነው ማኔ፣ ኢትዮጵያ ውስጥ ድሃ ሆኖ ለመኖር 25 ሺህ ብር የሚል ነገር ሰምቼ ገርሞኛል።
እንዴት?
ሰሩትና ሂሳቡን 6,000 ብር ቤት ብትከራይ ስንት ቀረ? 19 ሺህ ብር። I think ቲክቶክ ላይ የሆነ ቦታ ነው ያየሁት። 6,000 ብር ቤት ብትከራይ 19 ሺህ ብር ቀረ አለ። አዲስ አበባ ውስጥ ትራንስፖርት በቀን እስከ 200 ብር ይወጣል አሉ ደርሶ መልስ። ስለዚህ ስንት ብር ሆነ በወር ስትሰራ? በ22 ቀን ስታባዛው okay 6,000 ስንት ቀረው የሰውዬ?
13,000።
አዎ፣ ይሄ ሰውዬ እንትን ቁርስ ቁርሱን 50 ብር ያወጣ፣ ምሳና እራቱን 100 100 ብር ያወጣ። የለም አሁን እንግዲህ imagine በ50 ብር ማለት ዳቦ በሻይ ነው ልትበላ የምትችለው። በ100 ብር ምናልባት እንጀራ ሽሮ ገዝተህ እሺ ሁሌ እየበላ ስጋ ምናምን አመት በዓል የለም 250 ብር በቀን ማለት ነው። ሁሉንም ቀን ይበላል። በ30 ስታባዛው 7500 ነው። ተርፏል ግን። እና የምር እኔ እንደዚህ አላሰብኩትም ነበር። የምር ምን አስዋሸኝ።
እኔ ግን 6,000 ብር ቢኖረኝም ልኖር ይችላለሁ።
Really እስኪ how?
It's good። ለምሳሌ እኔ ጋር ሰራተኞች አሉ አይደል? እዛ ይበላሉ፣ ይጠጣሉ፣ ይበላሉ፣ ደሞዝ የሚከፈላቸዋል። አንዳንዶቹ ግን አይገባቸውም። ገብቷል። እዛው አድሮ ቁርስ ምሳ እራት- ቁርስ ምሳ እራት በልቶ ደሞዝ ተከፍሎት he's wasting his time።
እሱ more አሪፍ ነው።
አንዳንዱ ሰራተኛ ማለት ነው አይገባውም ምን ማለት እንደሆነ፣ ተረዳኝ።
You giving him opportunity.
I give him opportunity። ማታ ጊዜ አንብብ ስትለው አያነብም። እንትና ገብቷል። ማውራት በእነሱ level ማሰብ የጀመርኩት ያኔ ነው ማለት ነው። You see, there is a way, bro, there is a way። እግዚአብሔር አምላክ እኮ ነው የሚያኖረን። አሁን እኮ 25 ሺህ ለተባለው ሰውየው በዜሮ እየለጠለጠው እኮ ነው የሚያናደው። በዜሮ እየኖረም ግን time ኡን waste እያደረገ ነው የሚያናድህ ነገር ነው በቃ።
ደግሞ Imagine ማድረግ ያለብህ like ትልቁ payment እኮ ነው አይደለም? በደሞዝ ምናልባት ፕሮፌሰሮች የሚያገኙት ነው 25 25 ሺህ ደሞዝ ከባድ የለም።
እንዴ ማን ነው ካልሰረቀ በስተቀር ማን ነው? Imagine ግን አንድ YouTuber ግን 25 ሺህ ማለት ለአንድ YouTuber ግን ምኑ ነው? ከአንድ ቪዲዮ ሊያገኝ ይችላል። ውይ
አሪፍ viral of course.
ገብቶሃል። ግን ይሄን ግን አያውቀውም። ለምን? ሂድና ዩቲዩባችን ላይ ተመልከት። ስንት YouTuber አለ ኢትዮጵያ ውስጥ? ትንሽ consistently value create የሚያደርግ የለም። ለምን ካልከኝ ማንም የለም። በቃ የለም። ሁሉም YouTuber መሆን ፈልጋለሁ ይላል ብሩን ፈልገው። Value ስትል ግን የለም። በቃ አንድ አይነት idea ነው የሚያመጣው።
Plus staff ደግሞ ብሎ አይሰጡም እኮ literally.
It's not easy. አይሰጡም።
They use your energy, time.
Yes, በጣም Thumbnails ምናምን ምናምን team ጋር ይጠይቃል።
Definitely.
ግን the amount of the opportunity ነው ምልክ opportunity, bro, it is abound.
It's not easy ግን it's opportunity አለ።
It is ማለት ካወክበት ጨለማ አይደለም ብርሃን አለ።
ባለፈው post አድርጌ ስቱዲዮችን በአጋጣሚ እሱ መሰለኝ ቀርጾት እኔ ስቱዲዮችን እንዲህ ለካ በዚህ ሁሉ ነገር ነው የሚቀረጸው አሉ። They think በቃ የሆነ ከስልክ አስቀምጠህ ምናምን ትሆን ወይስ ገንዘብ ይወጣል፣ ወጪ አለው ማለት አሁን አይምሮ ውስጥ እንደምታስበው ገንዘብ ማተም ብቻ አይደለም።
Of course.
ከምትኖርበት ስቱዲዮ አድርገህ ከምትኖርበት ኪራይ ጀምሮ እያንዳንዱ light ስንት ነው፣ ምናልባት ማያውቅ ሰው በጣም ትንሽ ብር ይገምታል። ምናቅ እናውቀዋለን።
Millions.
ይሄ mic ስንት ነው? ይሄን mic output ኡን ለመቀበል recorder ያስፈልጋል። So እያንዳንዱ ነገር እንትን easy ነው አይደለም፣ ግን ለሚሰራ ሰው ግን ሰው out
ማንም ሰው ስለማይሰራ ደግሞ ኢትዮጵያ ውስጥ ትንሽ ከሰራ ብርቅ ነው። አሁን ከሁላችንም follower ያለን እኮ ሰነፍ ሰው ስላለን እንጂ በጣም ጀግና ትውልድ ቢመጣ ማንም አያይም።
በጣም
ማን ያየዋል? ገብተዋል። ስለዚህ ግን opportunity ውን ሰዎቹ አያውቁትም። ኢትዮጵያ ውስጥ actually value produce የሚያደርጉ ሰዎች የሉ። ለምን ካልከኝ ስቃይ ነው። አንተ ይሄ ሁላ ሚሊዮን ህዝብ የሚቸገርበት ሀገር ላይ ደህና ማሳ እንኳን እኮ የለንም። አይፈልግም ሰው ክለብ ቦሌ መዝናናት ነው የሚፈልገው።
ትንሽ ነገር
በቃ ዱባይ ሄዶ ማድረግ ነው የሚፈልገው። አይደለም። እኔ እንዴት እኔ ነገርኩ፣ እኔ ከተማ መገንባት ነው የምፈልገው። ወደድክም ጠላህም I just wanna build city. Why ካልከኝ a lot of value። በቃ ሰው ከተማ ካልገነባው በስተቀር እነዚህ አሰልጣኝ እንደማልቀይር አውቃለሁ። ሰውየውን 24 ሰዓት control ማድረግ መቻል አለብኝ። ተረዳኸኝ? Full package። ምክንያቱም retreat አሰልጣኝ ተመልሶ ከተማ ውስጥ ይገባል፣ ይበላሻል፣ ተመልሶ ይበላሻል። If I have a city Good reason አያገኝም።
Good reason አያገኝም አይደል?
ግን ሀገርም ለመቀየር ከፈለክ እንደዛ ማሰብ መቻል አለብን።
ሰፊ
ከተማ ስል አሁን እኔ ህንፃው ምናምን ሳይሆን thinking ኡ ነው። የሆነች ገጠር ቦታ መንግስት የሆነ እንትን ቢሰጠኝ simple ቤት በርካሽ ቤት መገንባት ይቻላል። አሁን እዚህ ነው ኑሮ ውድ ምናምን ብትለው የሆነ ገጠር ብትሄድ በ10,000 ብር የሚገርም መሬት ይሰጣል። አታውቀውም ግን አንተ ገብቷል። እዛ 10,000 ብር ውስጥ ደግሞ እየኖርክ ሚሊዮኖችን ማምረት እንደምትችል አእምሮ ተዘግቷል። አዲስ አበባ ብቻ ይመስልሃል። አይደለም። እኔ ሰው ከክፍለ ሀገር ወደ አዲስ አበባ ሲመጣ ያስቀኛል። በተለይ ከአዲስ አበባ ደግሞ ወደ ውጭ ሀገር ሲሄድ እንዴት እንደሚያስቀኝ ማለት ነው። ከኢትዮጵያ ደግሞ ውጭ ሀገር የሰው ልጅ ሲሄድ አቤት አለማወቅ እላለሁ። ለምን ውጭ ሀገሩ እዚህ ስልክ ላይ ነው ያለው። They don't know። ውጭ ሀገር ሄዶ ወይ parking attendant ነው የሚሆነው። መቼስ ዶክተር አይሆንም፣ መቼስ business CEO አይሆንም። እንዴት ሊሆን ይችላል? እዚህ ሀገር ላይ ቢዝነስ ጀምረህ ካላሳካ አሜሪካ ላይ ልታሳካ አታሳካትም። ምክንያቱም ህጉም ጥብቅ ነው።
100% agree። እዚህ ሰነፍ ከሆንክ እዛም ሰነፍ ነው የምትሆነው። እሱን ማወቅ አለባቸው።
Exactly. እዚህ ሀገር ግን opportunity obnoxious ነው። ለምን ካልክ እስቲ 2 ሰዓት ላይ እኔና አንተ እንዲሁም አንድ ቪዲዮ እንፈጥራለን። እኔ 3 ሰዓት ላይ ቦሌ እዛ አካባቢ ስለምኖር አሳያለሁ ከተማው እንዴት ጸጥ እንደምትል። Except few clubs ሬስቶራንት እኮ አታገኙ። የተወሰኑ ናቸው እስከ 6 ሰዓት የሚሰሩ። 24 ሰዓት የሚሰሩ ቤቶች ከተማው ላይ፣ ኢትዮጵያ ከተማው ላይ 24 ሰዓት የሚሰሩ ሬስቶራንቶች በጣም ጥቂቶች ናቸው።
በቁጥር yeah።
በቁጥር፣ which is አብዛኛው ሰው እንቅልፉን እየተኛ ነው ከተማው ላይ ማለት ነው። እኔ አንዳንድ ጊዜ ሰርቼ ሌሊት 9 ሰዓት ላይ ቢሮ ፎቅ ላይ ወጣና ከተማው ነው ያለው ጸጥ ብሎ አየር
ያንተ ነው ጊዜውም መስራት ከፈለገ። እኔ I remember እንደውም አሁን ያንተ assistant ለ podcast ስጠራኝ ቀን busy ነኝ እና it's okay ማታ እንችላለን ስትለኝ እንዴት ደስ እንዳለኝ። ምክንያቱም የሆነ የስራ ሰዓት አለን፣ midnight ነው አይተለያየን እዚህ ላይ።
Imagine, you see.
Literally you can do that። ስራ ቢኖር full time ራሱ ቀን ላይ midnight ድረስ መስራት ህግ አይደለም። የምሬ ነው genuinely እና በጣም ነው ደስ ያለኝ የዛን ቀን፣ ምክንያቱም team ኡ አለ፣ ነገሩ ready ነው፣ why not ማታ ማሰብ?
እዚህ ከተማ አንድ ነገር ልንገርህ፣ እዚህ ከተማ ላይ በቀን ስራን ከምትሰራው በላይ በማታ ብትሰራ የሚያዋጣበት ጊዜ ይመጣል። በማታ ጊዜ ማለት ነው። ከተማዋ መብራት በመብራት እየሆነች ነው። ለማን እንደተሰራ አላውቅም። Take opportunity, take opportunity, go አስፓልት ጥግ ላይ የሆነ ነገር take opportunity፣ ከዛ አስተዋውቅ። ሰው ይቀየራል። አሁን ይሄ እናንተ ፖድካስት መስራት ሰዎችን inspire ሊያደርጋቸው ይገባል። አብዛኞቹ ግን ገብተው 3 ሰዓት ላይ ተኝተዋል። እንደዛ አይሰራም bro፣ እንደዛ አይሰራም። You ችግር አለብኝ ካልክ እንደ ችጋራም ሰው ተዋጋ። ችግር አለብህ፣ ገብቷል። ግን የሆነ እንደ ሀብታም ልጅ ነው የምትኖረው። የድሃ ልጅ ነህ ግን life ሳይሆን እንደ ሀብታም ልጅ ነህ። በቃ time ስልክ ላይ ትገባለህ። No, you're ድሃ ልጅ like me.
Reality ን መኖር መጀመር።
Yeah፣ የሀብታም ልጅ የቢሊዮነር ልጅ ቢሞት ምን አባቱ ይሰጠዋል። እኔስ ምንም አባቴ ከኔ ነው የሚጠብቀው፣ ልጄ እንዴት ነው ብሎ የሚጠብቀው። So I gotta work smart.
Our brain ደግሞ እኮ by design problem ከሰጠው solve ያደርጋል።
100%.
Enough time ማስጨነቅ ስለማንፈልግም የሆነ ይቺ የምትጨነቀዋን ጊዜ ግን handle ማድረግ አንችልም pressure ኡ እንጂ problem ከሰጠው solution
You know what, team ኣችን በጣም ብዙ ነበርና retreat ስንሄድ ግማሹ team አብሮን ይሄድ ነበር። እዚህ ያለው team perfectly ስራ ይሰራል። እንዴ ተረዳኝ። ቆንጆ አድርገው ነው የሚሰሩት። መጀመሪያ ከነበረው ተዋዶ ተፋቅረው ማለት ነው። ለካ ስራው ሰራተኛ በዝቶ ስራ ሲያንስ ወሬ ምናምን ይኖራል ማለት ነው። ከዛ team ኦቼ ሲለቁ አልቀጥርም፣ ሲለቁ አልቀጥርም። ከዛ በትንሽ team efficiently አስተናጋጁ ጽዳት እያደረገ እንትን እያደረገ Exactly.
መስራት ጀመር። Handle ታደርገዋለህ።
So ግን ወላጆችም እዚህ ሀገር ላይ ይገላሉ። ልጁ በ40 ዓመቱ የእናቱን ሽሮ ጠብቆ እናቱን ተቆጥቷት ራሱ የጫት ወስዶ የሞባይል ካርድ ወስዶ really ገደልሽው ማየ ልጁን። እንደው ብትጣሉ ይሻላል። አውጥተሽ ጣዩ፣ አውጥተሽ ጣዩና መንገድ ላይ መለመን ይጀምር።
Figure out ያድርገው።
ሳይወድ በግድ ይስተካከላል። ግን አይ ልጄ የእናቱ ወድ አይችልም፣ ይቻል፣ ግድ የለሽም። ስትሞቺስ የማኑ ማን ሊችለው ነው? እኔ አይቻለሁ። ስናድግ በጣም በእንክብካቤ ያደጉ ልጆች ተበላሽተዋል።
ደሃ ሆነን እንኳን የመጨረሻ unnecessary የሆነ እንክብካቤ ነው።
እኔ ልጅ ቢኖረኝ ልጄን አሰቃየዋለሁ። I mean, like controlled የሆነ ማሰቃየት።
Understand.
ኢሎን ማስክ ምን እንዳደረገ ታውቃለህ? የ AI game ኡ ላይ በጣም እየተበለጠ ነበረ። ከዛ Grok 3 ነው AI ፈጥሯል። እና እሱ በአጭር ጊዜ ውስጥ ይኸውልህ ሀብታም ነው፣ ብር አለው፣ politically ም ከትራምፕ ጋር እንደዚህ ነው። ግን ይሄን team ወጥሯቸው ልክ እንደ ድሃ ሰው ነው ያሰራቸው። ምንም opportunity እንደሌላቸው አድርጎ ያሰራቸው ማለት ነው። ገብተዋል። Did it. Stress ስትፈጥሮ አእምሮ በጣም ይሰራል።
Solution ይፈጥራል።
የሆነ ነገር ሰምቻለሁ አይደለ? የሄዱ
Stress is not always bad.
It's good. Controlled የሆነ is good። ምክንያቱም life ይቀጣሃል። ይሄን ካላደረግ፣ ይሄን ካደረግ ይሄን ታገኛለህ፣ ይሄን ካላደረግ ይሄን ታጣለህ የሚለውን ነገር people have to know that. And let me tell you one thing፣ ምቾት is በጣም ቆሻሻ ነገር ነው። የሰው ልጅ መጨነቅ መቻል አለበት። ስለዚህ ስራ ማጣት is good ነው እያልኩ ያለሁት።
Agree.
ስራ ማጣት ቀላል አይደለም። ይኸውልህ ቀላል ነገር ከፈለክ አሁን ይሄ የምናወራው whole concept X ነው፣ አትስማን። አሁን እኛ ሀገር motivation ን ከቀላል ነገር ጋር ትችላለህ አይደለም፣ ተሰቃይተህ ነው የምትችለው። ደም ላብ እንባ ታፈሳለህ። ግን ቁጭ ከማለት ሺህ እጥፍ ይቻላል።
ይቻላል።
ገብቶሃል? ሰው እንዳይተቸኝ ማድረግ እችላለሁ እኔ። ግን አይበቃም። ምንም ሰው ማንም አያውቅ ሰው ስተቸኝ ግን I'm doing something, I'm moving.
Exactly, you growing.
I am growing. Friction አለ፣ resistance አለ። It's good. ሰው አልተረዳም። ማን ያዘዋል ምን አለ በለኝ። ድሮ የሰማኋቸው እነ ጌሪ ቬነርቻክ ስለ አፍሪካ ሲያወሩ ጌሪ ቪ ትዝ ይለኛል። "I'm like China" ሲል ሰምቼዋለሁ። "I'm like China, I'm all about the future going to Africa" ይለኛል። I'm all about China, ቻይና በቃ ቻይናዎች እዛ የሚያደርጉት ግን እኔ አለ በቃ ጌሪ ቪ በቃ ወይ ምን ተሰራ?
Yeah, of course. ያልተነካ resource ያለው እዚህ ነው።
ምንም እኮ አልተሰራም።
ስራው ላይ፣ energy ው ላይ፣ ትምህርቱ ላይ፣ ምንም ሁሉም ነገር ላይ።
እኔ ግን ምንም እኮ በቃ ምንም የለም ወንድሜ፣ ምንም የለም እኮ። አዲስ ሙዚቃ በስንት ጊዜ አንዴ ነው የሚወጣው፣ እሱንም አይሰማም። ደህና የልብስ brand የለም ኢትዮጵያ ውስጥ። ደህና ሬስቶራንት የለም ኢትዮጵያ ውስጥ። ደህና ፖለቲከኛ የለም ኢትዮጵያ ውስጥ። ደህና ሰባኪ የለም። አምን እየተቸው ሳይሆን ሁን ማለት ብዙ አይደሉም ልል ፈልጌ ነው። ሰው ምን ማለት ነው? You can be one። አትተቻቸው። Pick up the mic, pick up the laptop, pick up the phone, the camera, pick up the brush, pick up the pen። የሆነ ነገር ፍጠር።
የራስ ላይ focus አድርግ።
አንተ የምታደንቃቸው ሰዎች ብታያቸው በጣም ጥረው እንኳን አይደለም። አሁን ብንቀያየር ማለት ኢትዮጵያ ውስጥ ያሉ ዝነኛ የሆኑ ሰዎች አሜሪካ ቢሄዱ ሆሊውድ furniture move ለማድረግ ማንም አያስጠጋቸውም። እነዛ ሰዎች ግን ሆሊውድ ላይ የምታያቸው ሰዎች day and night they work so much። እዚህ ሀገር ግን እንደዛ መስራት እራሱ አይጠበቅብም። ትንሽ ማውራት ከቻልክ ወይኔ እሱ እኮ ትባላል። ትንሽዬ ከቻልክ እሷ እኮ ትባላል። ይሄን opportunity ወጣቱ ካልተጠቀመ ይኸው ለእኔ እግዚአብሔር ምን እንዳደረገኝ ታውቃለህ? ምክንያት ነው ያሳጣኝ ለማማረር። ይሄ እኮ የለኝም፣ ይሄ እኮ እንዳለ ምክንያት ያሳጣኝ። እሺ ምን ፈለግ? ይሄው ስልክ፣ ይሄው ኢንተርኔት፣ ይሄው ደንበኛ ማግኘት ትችላለህ፣ ይሄው በዚህ ማግኘት ትችላለህ። እሺ ምን ይጠበስ? You're lazy፣ ሰነፍ ነህ። ውሸት ነው። አትፈልገውም፣ ስኬትን አትፈልገውም፣ ገንዘቡን አትፈልገውም። ውሸታም ነህ። ከፈለግ ይሄው አድርግ። ጎግል ስታደርግ መልሱ DeepSeek የሚባለውን app አይተሃል?
Yeah.
አንዳንዴ ቁጭ ብዬ እንደ ሰው አየውና እጠይቀዋለሁ። አንተ እኮ የሚገርም information in second ያመጣላል። In second.
That be millions.
ገብቷል። በሆነ ነገር የኢትዮጵያን ድህነት የሚቀርፍ ኮርስ አዘጋጅልኝ ብል ዓለም ላይ አለ ከተባለ ኢትዮጵያዊ በላይ ቆንጆ አድርጎ ያመጣልኛል። We're not utilizing it። በተለይ the younger generation ከየት ነው የሚጀምረው ካልከኝ we are ignorant፣ አናቀውም።
እና drag እናደርጋለን ደግሞ ተያይዘን ነው የምንወድቀው። እኔ ከወደቅኩኝ አንተ የሚሞክረውን እግር እግሩን እያሉ ማስቀረት።
እኔን አያስቀሩኝም፣ እግዚአብሔር ይመስገን። እኔ ከቀረው የምቀረው በራሴ ነው፣ በራሴ አለማወቅ ነው። ይሄን አውቃለሁ። ማንም ሰው አያስቀረኝም፣ ማንም ሰው ወደፊት አይወስደኝም። ይሄን ድብን አድርጌ experiment አድርጌ አይቻለሁ። What I see is a light። ጨለማም አለ፣ ብርሃኑም አለ። እኔ እዚህ ምድር ላይ ያለሁት ብርሃኑን ለመጨመር ነው። So I'm here, we're here, we have to try our best ለቀጣዩ generation ይሄን ነገር ለመስጠት። ቀጣዩ generation ከእግዚአብሔር ቀጥሎ ኢትዮጵያን የሚያድናት ቢዝነስ ነው። መንፈሳዊነታችን በጣም መጠንከር አለበት። የማይናጋ መሰረት ላይ ሊኖር ያስፈልጋል። ከዛ በተረፈ ለህዝባችንም ለአፍሪካም ለዓለምም actual value create ማድረግ መቻል አለብን።
Agree 100%.
ይሄን ማድረግ አለብን። Talent ኡም አለን፣ አቅሙም አለን፣ ቴክኖሎጂውም support ያደርገናል።
Exactly. Be tough, man. አይደለ? ዓለምን መቀየር አትችልም። At least መጀመሪያ ራስን ቀይር፣ then you change.
100%.
Yeah, ማኔ፣ በጣም በጣም ከልብ ነው የማመሰግነው፣ ምክንያቱም this is your second podcast.
Yeah, I know.
አይደለም? ከባድ ነው ግን how much energetic እንደሆንክ ማየት ይቻላል።
Of course.
ምክንያቱም 3 hour, 4 hour podcast ላይ ድጋሜ ከኔ ጋር like 2 hour, 3 hour very tough.
So when you laugh
Yeah, that is what I see, by the way. አልበላውም ብለሃል ቀኑ ሙሉ። So it's amazing. Respect አድርገህን እዚህ ድረስ አጣበህ ፕሮግራምህን በእኛ schedule even ስለመጣልኝ። እኔ ብዙ ቦታ እናገራለሁ፣ ማንያዘዋል so humble guy። የምሬን ነው።
Thank you.
Personally I respect you፣ ምክንያቱም Social media ላይ perceive እንደሚያደርጉት አይደለም።
Thank you.
When someone know you, you're like humble and positive and ቀስ ብሎም ያወራል actually.
አንተ
አብረው ስትሆን that is part of the marketing, I think, አይደለ?
Of course.
Yeah, people don't understand that.
ጸጥ ብለህ ብታወራ አይሰሙም። This information is a high frequency of energy and attention ኣቸውን መያዝ አለብህ።
Intentionally እንደምታደርገው አይገባቸውም መሰለኝ አንዳንድ ሰዎች።
I know. አይገባቸውም።
ተሸውደህ ወይ unconscious ሆነ አይደለም፣ like that's why you listening to me አትልም አይደለ? እያዳመጥከኝ ያለው።
እኔ በቃ ያወቀ ሰው አደል መስደብ ቢደበድበኝ ደስ ይለኛል። እኔ የሚያውቅ ሰው አደል መተቸት እኔን አስሮ ቢገርፈኝ ደስ ይለኛል። የሚያውቅ ሰው፣ የማያውቅ ሰው ደግሞ ከሚተች ከሚያደንቅ ቢያደንቀኝ ራሱ ያስፈራኛል። የማያውቅ ሰው ነው የምልህ። የሚያውቅ ሰው
ምክንያታዊ አይደለም አድናቆቱም።
ይገልሃል፣ ይገላል። ብዙ ሰዎችን ገሏቸዋል። በጣም የምፈራው ነገር የምገነባው follower ተራ እንዲሆንብኝ አልፈልግም። ዋሽቼ አስመስዬ አልገነባውም። ነገ ራሱ አንቆ ይገለኛል። ብዙ ሰዎችን ጠልፎ ሲጥሉ አይቻለሁ።
አይራሩልህም። እውነታው እሱ ነው።
አይራሩልህም።
ስህተት ላይ ሲያገኙ
አይራሩልህም። ይሄን ማወቅ መቻል አለብን። People have to truly true color ን አውቀው አምነው ሊከተሉ ይገባል። ግን I know ብዙ ወጣቶችን there are few young people that I believe they deeply dig አድርገው understand ከሚያደርጉና የሆነ ነገር ላይ ጥልቀት information ያላቸው ብዙ ወጣቶችን አላውቅም። And you are one of them.
Thank you,
And I believe in what you do, and የሆነ ነገር ሳይገባ እንደማታወራ አውቃለሁ። You are here ይሄን ነገር ለማስተማር እንዳለህም አውቃለሁ። አሁን ራሱ በጣም ነው ደስ ያለኝ። እኔ 20 school ኦች ጋር ሄጃለሁ እና ብዙዎቹ fake ነው፣ ትውልዱን እንዲህ እናድርገ ይላሉ፣ ግን አይሄዱም። ገብቶሃል? እና ወጣቱ suffer እያደረገ ነው። እኛ ራሱ ብዙ ተሰቃይተናል። እና serve ማድረግ ከዚህ ይጀምራል። እና it inspired እንደዚህ ትምህርት ቤት ሄጄ መጣሁ ስትለኝ ለዛ ነው ያንንም እንድታስቀድም የፈለግኩት። ጠዋት ማድረግ ይቻላል፣ ግን እዛ ረጋ ብለህ ሄደህ ስለሚበልጥ ማለት ነው። ይሄ ነገር ማድረግ ይቻላል። እና እንደዚህ አይነት ነገሮችን በጣም አድርጋቸው and we share the same energy ያልከኝ ምንድነው energy ያገኘው አልከኝ። You see, every high school ሄጄ ሳያቸው ራሱ በቃ ጥያቄያቸው፣ አስተያየታቸው ምን ያነቃቃሃል።
አንተ የሄድከውን መንገድ ማሄድ ነው የሚፈልጉት። ሌላ there is no other intention።
በቃ
Pure intention ያላቸው አንተ የተጓዝከውን መንገድ አሳየኝ።
ደስ ይላሉ። በቃ የሆነ I don't know ዩኒፎርም የለበሰ ሰው ሳይ እንዴት እንደምነቃቅ። አሁን እዚህ ስመጣ የሆነ ህጻናት ዩኒፎርም ለብሰው ሊፍት ውስጥ አየኋቸው ምናምን በቃ it inspires me። አየህ፣ the world is lost in so many ways። High school እያለን በቃ we were good hearted and ከዛ አእምሯችን somehow hijacked ሆኗል። We become evil። እኔ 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 ማለት ጀምረን ድሮ ሀገር እንላለን፣ ቤተክርስቲያን እንላለን። This, you know what I'm saying? ከዛ ስናደግ ልጆቼና ሚስቴን በቃ ይበቃል፣ ሌላውን ሌሎች ይጨነቁ ይባላል።
አዋጣው ትላለህ።
ብዙ ትልቅ ሰዎች ጋር ይህን ችግር ታያለህ። ግን ልጆቹ ጋር አቅምም አለ፣ innocence አለ እና ብዙ ጊዜ ከእነሱ ጋር ባሳልፍ በጣም ደስ ይለኛል። እና አንተም የምታደርገው ነገር በጣም ትልቅ ነው። I think ብዙዎች ይረዱታል ብዬ አስባለሁ። And እንደዚህ አይነት ፖድካስት መጀመርም is very very good። Tough ኡ ነገር እንዳልከው ሰዎችን ማግኘት ነው። ግን እመን እግዚአብሔር አሁን እኛም ወደ almost ወደ 100ኛ episode ልንደርስ ነው ፖድካስታችን።
Yeah, amazing.
ስለ እውነት ነው የምልህ፣ እግዚአብሔር ባይረዳ ኖሮ አንድም አንሄድም።
ከባድ ነው።
በቃ ሁል ጊዜ intent ኣችንን ጥሩ አድርገን ስለምንጀምር እግዚአብሔር አምላክ ያመጣልናል። ምንም አይታወቅ ሰውም ይታያል፣ ያስተምራል። እና ይሄ resistance አለው። ቀልድ ብትጀምር ብዙ ሰዎች ይከታተለዋል።
Of course, of course.
ጠቃሚ ነገር ስታደርግ ብዙ resistance ይኖራል። ስለዚህ ለ team ኦች የምለው ነገር ቀላል ቢሆን ኖሮ ኢትዮጵያን ድሮ አባቶች ይቀይሩ ነበር። ያልተቀየረው resistance ስላለ ነው። የሆነ ሰው እጭ ብሎ የሆነ ነገር ላይ ይተዋል። እኔ ራሱ መቼ ላቆም እንደምችል አላውቅም። እግዚአብሔር አምላክ ረድቶ እዚህ ድረስ መጥቻለሁ። ይህም ብዙ ሰዎች እንደሚነቃቁም አውቃለሁ። ብዙ ሰዎች አሁን በቃ አንተ ቻይና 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 ይሉኛል። ይህን ሁላ comment እንዴት ቻልከው? የኔ መቻል የሆነን ሰው እንዲችል ያደርገዋል። I know that እሱ ካልሞተ እኔ ለምን ሞታለሁ ብሎ እንደሚነሳ አውቃለሁ። ስለዚህ የኔ መበርታት የኔ መበርታት ብቻ አይደለም። ብዙ ሰዎች
ኃላፊነት አለብን።
አለ definitely። እና ደግሞ ብዙ gap አለ። በቃ አሁን እኛ ሀገር ላይ የእውቀት gap አለ። And ብዙ ደግሞ አስተምሩ የምንላቸው ሰዎች አልገባቸውም። ራሳቸው principle ኡን የሚያስተምሩት ነገር ምን እንደሆነ አልተረዱትም ስለሚከብድ እና ከኮሌጅ መውጣትን እንደ ቀልድ አትየው። ይሄ ሳይንስ ምናምን ማወቃችን በራሱ የሆነ ጥቅም አለው። ገብቶሃል? ለ confidence ኡ ራሱ ያሱ ገብተን መውጣታችን ለ confidence ኡ ራሱ ጥቅም አለው። By the way አንዳንድ ሰዎች አይቻሉ ኮሌጅ ባለመግባታቸው ምክንያት ሳይንሱን ለመረዳት ይቸገራሉ። አሁን ቅድም neuroscience ምናምን እያልከኝ ነበር። ምንድን ነው ከዛ ለምንድን ነው neuroscience ስለምታተኩረው?
ሰዎችን to the deep level understand ማድረግ ስለምፈልግ።
እስከ ዛሬ ምን ተረዳ? ስለዛ?
I mean, how አእምሮ እንዴት እንደሚሰራ፣ how human thinks, what makes us sad, happy, good, motivated, energetic, drive፣ ሁሉ ነገር ይገናኛል ከውስጣችን ጋር blueprint። ስለዚህ I love that. I love knowing people. I know አውቃ አትጨርሰውም፣ ግን ደግሞ every day, by the way, you learn about yourself። ሌላ አይደለም፣ ስለ ራስ ትማራለህ። ራስ ስትማር ሌሎች share ታደርጋለህ። That's idea አይደል? ምክንያቱም after all I'm human እኔ ማረ even ስለ ሴቶች እንዴት አወቅህ ምናምን የሚል ጥያቄዎች ራሱ ይመጣል። Purely neuroscience, by the way. I have sister, girlfriend ነበረኝ፣ እህቶች አለኝ፣ እናቴ አለች፣ ሴቶች አሉ። ከዛ ደግሞ ሳይንሱን ታየዋለህ። So you can connect that the dot. Finally you'll understand. So definitely እንዳልከው
Even content wise, like I was asking why people watch content. ገብቶሃል? Why? ለምሳሌ ምን አየውኝ ቲክቶክ ላይ ነው፣ የሆኑ ሴትና ህፃን ልጅና አባት ናቸው መሰለኝ የ table tennis ጢን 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 ላይ ነገሮች እንድትገባ ያደርጋሉ እና እያየሁ ነው። በጣም attention ኔን ያዘው። ገብቶሃል? ስታሸንፍ ልጅቷ ደስ አላት እና ጥያቄ ለምን እኔ አየሁኝ አልኩኝ። አንድ ለምን ልጅቱ ካሸነፈች በኋላ ደስ አላት ብዬ ጎግል ሳደርግ it's like dopamine.
Exactly, anticipation.
So that
አብረህ ትጓጓል። ልክ እንደ mirror neuron ስለሆነ ካሁን ካሁን ገባ እያልክ that excitement ያቺን dopamine hit ለማግኘት በቃ።
Yes. ስለዚህ in content wise, what are good chemicals ብዬ ጠየቅኩኝ። ገብቶሃል? Good chemicals my audience should feel.
Feel it.
So you're creating it to that level መስራት ትችላለህ።
Exactly.
ገብቶሃል? እና ግን በዚህ level ሰዎች understand አያደርጉትም። Neuroscience እንዳለ እንኳን ላያውቁ ይችላሉ። ተው አእምሮ ምናምን neuroscience ምን እንደሆነ አያውቁም። Dopamine፣ oxytocin፣ serotonin፣ melatonin ተው እሱን የሚጠይቅ ሰው ነው የሚደርስበት። They don't know that። ስለዚህ ይሄ በራሱ የራሱ asset ነው። እኔ ትልቁ asset የምንደው ካልከኝ ቁጭ ብዬ መጽሐፍ ማንበብና መጨረስ እችላለሁ። አንዴ ብቻ አይደለም፣ Power of Now ከ65 ጊዜ በላይ አንብቤዋለሁ። አሁንም አንብብ ብትለኝ አልሰለችም። አንዳንዱ ሰው ግን አንድ page መግለጥ ሊደብረው ይችላል። ስለዚህ እኔ ግን ያን ተረድቼ ለእሱ ብፈልግ መሸጥ እችላለሁ፣ ማስተማር እችላለሁ። ይሄ እንግሊዝኛ መቻል፣ AI መጠቀም መቻል፣ እነዚህ ነገሮች በጣም በጣም ጠቃሚዎች ናቸው። ግን at the end of the day we need to change culture, you know what I'm saying? Like እዛ ላይ በጣም መስራት መቻል አለብን። ለዛ ደግሞ ይሄ ፖድካስት በጣም ያስፈልጋል።
Thank you.
ስለዚህ anything እኔ support የማደርገው ነገር ካለ
Yeah, hopefully we'll have like lot of debates ብዬ አስባለሁ in future አይደለም?
የአሁኑ ብዙ debate አይደለም።
Yeah, of course.
First ነው።
Challenging የሆኑ ነገሮችን አንስተን እኛም ኦዲየንስን መከራከር ስላለበት ምክንያቱም ቅድም ስትል ሰምቻለሁ፣ በመከራከር ውስጥ እውቀት አለ፣ ሰላማዊ ክርክር ውስጥ እውቀት አለ።
True.
ምክንያቱም share me, I share you፣ ያ ነገር ውስጥ sync የምናደርግበት ቦታ የጋራ ነገር እናገኛለን። So በዛ ውስጥ ደግሞ you learn. By the way, Bible ም ሌላውም ነገር እኮ iterate እየሆነ እየጸዳ የመጣው እኮ እሱ በአዋቂያን ክርክር አይደል?
ሙግት።
Exactly. ስለዚህ እስማማለሁ። ማኔ አክብረኸኝ ጊዜን ሰውተህ ብዙ ስራ ጥለህ መተህ ለ audience ኦቼ idea ህን share ስላረክ በጣም አመሰግናለሁ። Hopefully በሌላ episode እንገናኛለን ብዬ አስባለሁ። እግዚአብሔር አክብርልኝ ስለመጣ።
Thank you so much, brother። ጊዜ ይስጥልኝ፣ ጊዜ ያክብርልኝ። Wow.